የጠየኩህ ጥያቄ የቤተ ክርስቲያኗን ትምህርት፣ ለምሳሌ ይሁዳን አይተህ ሐዋርያትማ እንዲህ ናቸው አትልም አይደል? በቃ ሰዎች የተለያየ ነገሮች ድካም ሊኖር የተለያየ ነገር ሊሉ ይችላሉ።
አይ ነው ግን አሁን ቆይ
እኔ የጠየቅኩህ አሁን የቤተ ክርስቲያኗን ትምህርት፣ ክርስቶስን የሸፈነ የቤተ ክርስቲያኗን ትምህርት ወይ ዝማሬ ወይ ብቻ እንደዚህ አንድ ነገር ስጠኝ።
Okay፣ አይ እኔ የማየው ከዛ angle ሳይሆን እኔ የማየው ምንድን ነው፣ አሁን especially አባቶቼ አያቶቼ በዛ ሁሉ ጊዜ all that years 75 70 plus years ቤተክርስቲያን ተመላልሰው እንዴት እንዴት ስለ ኢየሱስ አያውቁም?
ወንድሜ ኧረ ተው ስማኝ፣ ተው ስማኝ፣ ስማኝ ወንድሜ፣ ቆይ አንዴ ስማኝ፣ ኧረ ስማኝ።
ስለዚህ refer የማደርገው ስለ ኢየሱስ ካልተማሩ የላቸውም ማለት ነው። እሺ።
ይሄ እኮ ሀሜት ነው ወንድሜ፣ ይሄ ሀሜት ይባላል። ለምሳሌ ልንገርህ፣ ቆይ ልንገርህ፣ ሀሜት የሆነበትን ምክንያት ልንገርህ።
አይ ሀሜት አይደለም፣ reality ው ወይ ነው ብያለሁ። That's the reality.
ለምሳሌ ምንድን ነው የምልህ፣ እኔ ለምሳሌ ጴንጤ ነበርኩ ልበልህ፣ ስማኝ፣ ምሳሌ ነው የምሰጥህ። ከዛ አንተ ጴንጤ ነህ፣ ጴንጤ ነበርኩ፣ ጴንጤ እያለሁ ግን እንዲህ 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 ቤተሰቦቼ ላይ አይቻለሁ፣ እንዲህ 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 ቤተሰቦቼ ላይ አይቻለሁ ስልህ ጴንጤን በዛ ነው እንደ የምትመዝነው አይደለም የምትለኝ አይደል?
አዎ።
በትምህርቱ አይደለ ጴንጤን የምትመዝነው?
አዎ።
ለምሳሌ የሆነ ፓስተር ባመጣልህ ይሄን እኔ አይወክለኝም አይደል የምትለው? የሆነ ስህተት ካየህበት የሚወክለኝ ትምህርቴ ነው አይደል? በቃ ስለዚህ አሁን ትምህርት አውራኝ። የአንተ ቤተሰቦች ሰነፍ ሆኖ ሊሆን ይችላል የማይከታተሉት ቁጭ ብለው በስርዓቱ ያልተማሩት የእነሱ ችግር ነው። እኔ ቤተክርስቲያን አለዋ። እኔ ለምሳሌ የእኔ አባት በጥንቃቄ ነው ያስተማረኝ። ቁጭ አድርጎ ወንጌልን አስተምሮኛል። Okay፣ ይኸው ዛሬ ነገረ ክርስቶስን ለአንተም ለሌሎቹም ለሙስሊሞቹም እየመሰከርኩ ያለሁት አባቴ ቁጭ አድርጎ ስላስተማረኝ ነው። ጎበዝ አባት ስላለኝ፣ ጎበዝ ወንድሞች ስላሉኝ፣ ቤተክርስቲያን ዝም ብሎ በመመላለስ ሳይሆን ቁጭ ብሎ ጊዜ ሰጥተው በመማር የሚያውቋት፣ ቁጭ ብሎ በማዳመጥ ጊዜ ወስደው ጸሎቱን በመካፈል ከሚስጥራት በመካፈል በመጻፍ፣ እኔ የአባቴ የተማረበት ሰንበት የተማረበት እንትኑ አለኝ፣ ምንድን ነው መጽሐፉ ኖቶ አለኝ። ወንድሜ የተማረበት ሰንበት ትምህርት ቤት ኖቶ አለኝ። እኔ የመጨረሻ ልጅ ነኝ ለቤት። የእነሱ document እጄ ላይ አለ። የሚገርም ዛሬም ድረስ አነበዋለሁ፣ እጠቀምበታለሁ። ጎበዝ ጥንቁቅ የሆነ ቤተሰብ አለኝ። የአንተ ቤተሰቦች ሰነፍ ሊሆኑ ይችላሉ። በአንተ ቤተሰብ ግን ቤተክርስቲያን አትለካም። ስለዚህ አሁን የምፈልገው ትምህርቷን ነው። ሰው ትምህርቷን አንሳና
እኔ አሁን ኦርቶዶክስ ክርስቶስን አትሰብክም አልልም።
እኔ አትሰብክም እኮ ተሸፍኗል ያልክበትን ትምህርት ስጠኝ።
ይሄ
ከቤተክርስቲያኗ ክርስቶስን ቤተክርስቲያኗ ሸፍኗለች ነው ብዙ ጊዜ የምንከሰሰው። ስለዚህ ግለሰቦችን ተዋቸውና ቤተክርስቲያኗ ትምህርቴ ብላ በያዘችው ነገር ላይ ክርስቶስን የሸፈነችበትን አንድ ነገር ስጠኝ።
Okay፣ ዋናውና obvious ክርስቶስን የሚሸፍነው የጸሎት መጽሐፍቶቻችሁ ወይም የገድላት ድርሳናት እነሱ ናቸው።
አንድ መጽሐፍ አንድ መጽሐፍ አንድ ወንድም ይኸውልህ እኮ please አንድ ስጠኝ እኮ፣ አንድ ነገር አንሳ።
እነሱ ናቸው ገድላቶች እንዳለ።
አንዱን መጽሐፍ አንሳ። ከዛ ውስጥ አንድ ክፍል አንሳና ክርስቶስ የሸፈነበትን እኒ
መጽሐፏን እኔ ጋር የለም፣ ግን ያው ስለ በመዳን በሌላም እንዳለ alternative መዳን መንገድ እንዳለ ይናገራል መጽሐፍቶች።
በቃ ስለዚህ እንደዚህ እናድርግ ወንድሜ፣ ይኸውልህ ስማኝ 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 ቆይ አንድ ወንድሜ የማላስወራህን ምክንያት ልንገርህ። አሁንም እስካሁን ድረስ መረጃ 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 እያልኩ ነው ያሉት። አንተ ዝም ብለህ ወይ የሰማኸውን or ደግሞ
ወይ እንቀጣጠርና እኔ መጽሐፍቶቹን ይዤ እናውራ። እንደዛ ይሻላል። አሁን የለኝም።
ይዘና ይዘና ችግር የለውም። በቃ ይዘህ ስትመጣ አዎ ይዘህ ስትመጣ ከፍተህ እናያለን።
ወይም እንደሱ ይሻላል።
የዛን ሰዓት ይመዘናል፣ እውነት ተሸፍኗል። ምክንያቱም እኔ ብዙ ገድላት እጄ ላይ ያሉ ድርሳናት ለጸሎትም እጠቀምባቸዋለሁ by the way። ስለዚህ ስጠቀምባቸው እንዲሁም መንፈሳዊ ሕይወትን እንድማርባቸው፣ ፈተናዎችን እንዴት አባቶቻችን ድል እንዳደረጉ እንድማርባቸው፣ እግዚአብሔርም ደግሞ ዛሬም ድረስ ቅዱሳን እንዳሉት፣ ብርቱ አባቶች እንዳሉት፣ የሚያገለግሉት የሚያፈቅሩት ከእውነት እንዳሉት እኔ ደግሞ አሳይሃለሁ እንዴት ክርስቶስ እንደሚያሳዩ እነዚህ። ከዛ በኋላ ሁለታችሁ
Okay፣ ስለዚህ እንደዛ ከሆነ ያሬድ፣ አሁን አንተ እንደዛ ካልከኝ ክርስቶስ እውነት የማይሸፍኑ ከሆነ እነዚህ መጽሐፍቶች፣ እውነት እነዚህ መጽሐፍቶች ደግሞ መጽሐፍ ቅዱሳዊ ከሆኑ፣ ብዙ ጊዜ አሁን ቲክቶክ ላይ እኔ እንትን እከታተላለሁ እና አንዳንድ ወንድሞች በዚህ መጽሐፍ ላይ ጥያቄ ኖሯቸው ሲያነሱ ለምንድን ነው ታዲያ መልስ የማይሰጠው? ይሄ እንደው obvious ከሆነ ማለት ነው።
መልስ ሺህ ጊዜ ሰጥተናል። ይኸውልህ ወንድሜ መልስ ሺህ ጊዜ ሰጥተናል። በጣም እኔ ከኤርሚያስ ጋር ራሱ በገድለ ተክለ ሃይማኖት ረጅም ሰዓት ወስደን ተወያይተናል። ለመጀመሪያ ጊዜ ኤርሚያስን የሚያወራሁት እኔ ነኝ በገድለ ተክለ ሃይማኖት ዙሪያ ለእያንዳንዱ ለሚያነሳው ነገር መልስ ሰጥቷል። ችግሩ ግን ምን መሰለህ ወንድሜ፣ የማታውቁትን መጽሐፍ ነው የምተረጉሙት። እናንተ በፈቀዳችሁት በመሰላችሁ ነው የምተረጉሙት። እኛ ደግሞ የመጽሐፉ ባለቤት እኛ በምንረዳው ነው የምንተረጉመው።
እናንተ ጋር ደግሞ ችግሩ እናንተ አንዴ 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 አንዴ፣ ከአንድ ሰው ሰው እያከበረ ሲያወራ መሀል አይገባም።
መዝሙር ያሬድ ሰላማችሁ ይብዛ። ቆይ አንዴ አንድ
አንዴ እንደ ትልቅ ሰው እንሁን። ስለዚህ ትልቁ ችግር መሰለ ወንድሜ፣ እናንተ ስታነቡት አንደኛ አታውቁትም፣ ሁለተኛ ተጣሞ ነው የሚነገራችሁ ያለው። ተዋሽቶ ተጣሞ ተጨምሮ ተቀንሶ ነው የሚነገራችሁ ያለው። ስለዚህ አሁንም ድረስ ጥያቄ ይነሳል። አሁንም ጥያቄ ትላላችሁ፣ Go ahead ጠይቁ እናንተ። እኛ ግን እየመለስን ነው። እኔ እንኳን ወደ 3 ዓመት ሆነኝ ቲክቶክ ላይ በዚህ በገድላት ዙሪያ almost ለአንድ ወር ሙሉ እሁድ እሁድን ለ4 ሰዓት ለ3 ሰዓት ያህል እያነሳን እያነሳን ሁሉ መልስ ሰጠናል። Okay, so ለእኛ እነዚህ መጽሐፍቶች የምንረዳበት angle አለ። አንተ አልተረዳኸውም እና ስህተት ነው ማለት አይደለም። እኔ ግን የመጽሐፉ ባለቤት አለሁ፣ የምረዳው የማነበው። Okay፣ አንድ ሁለተኛ ደግሞ ወንድሜ እኛ እነዚህ የገድላት ድርሳናት መጽሐፍቶቻችን የዶግማ መዋያ አይደሉም። Okay፣ ለምሳሌ አንተን እኔ ላሳምን የምችለው በዶግማ ትምህርት ነው። ዶግማ ማለት የእምነት መሰረት። አንድ ጴንጤ ወደ ኦርቶዶክስ ሲመጣ ለምሳሌ ኦርቶዶክስ የሚያሰኝህ ታምረ ማርያምን ማመንህ አይደለም። ታምረ ማርያምን የምታምነው በኋላ ነው፣ ዶግማ ላይ ከቆምክ በኋላ። ዶግማ ላይ እኛና እናንተ እኮ ገድላት አይደለም ልዩነታችን። እኛና እናንተ ድርሳን አይደለም ልዩነታችን። እኛና እናንተ እኮ በክርስቶስ አንገናኝም፣ በስላሴ አንገናኝም፣ በጥምቀት አንገናኝም፣ በቁርባን አንገናኝም፣ በትንሣኤ ሙታን ትምህርት፣ በእነዚህ በአምስቱ መሰረታዊ የእምነት መሰረቶች ትምህርት አንገናኝም። ሰው መሰረታዊ ትምህርት ላይ ሳይግባባ ድርሳን ብትለኝ ምንድን ነው ድርሳን ለአንተ? ስለዚህ discussion ኦቻችን
Okay፣ ስለዚህ እንደዛ ከሆነ አሁን እንትን በደንብ እንትን እንዲገባኝ አንድ ሰው I don't know፣ ለምሳሌ አሁን እኔ በቃ እሺ አንድ ሰው ድርሳናትን ወይ ገድላትን ሳይቀበል የኦርቶዶክስ እምነትን እንትን join ማድረግ ይችላል ወይስ አሁን ዶግማ?
አትችልም። አትችልም።
Of course። ስለዚህ
አትችልም። አትችልም። ለምን እንደማትችል ልንገርህ። ቤተክርስቲያኗ በምልአት ነው የምትቀበላት። መርጦ መቀበል የሚባል ነገር የለም እኛ ጋር። ቤተክርስቲያኗ ድርሳናቶች ላይ ገድላቶች ላይ ስህተት ይገኛል። Of course ይገኝ ይችላል። ምክንያቱም ሰዎች የሰዎችን ቅዱሳን አባቶች ታሪካቸው ነው እየተመዘገበልን ያለው። ምክንያቱም ቤተክርስቲያኗ በዘመናት ሁሉ የሚነሱትን ቅዱሳን ታስቀምጣለች ታሪካቸውን። ለምን? ትውልዱ እንዲማርበት። Okay፣ ለምሳሌ ቅድም ብያለሁ። አሁን እዚህ ሀገር፣ አሁን ውጭ ሀገር ካለክ diary ትጽፋለህ አይደለ? Diary ዎች ውሎችን ትጽፋለህ። Or የሆነ ነገር ስለ አንተ ብቻ ትጽፋለህ። ልጅ እንዲማርበት ብለህ የምታስቀምጠው ነገር ይኖራል። ለትውልዱ የሚጠቅም ከአንተ የምማረው ነገር ይኖራል። ከአንተ የምማረውን ነገር document ተደርጎ ይቀመጣል። ይሄ በዓለማዊ ነገር ነው። በመንፈሳዊ ነገር ደግሞ ኦርቶዶክሳዊትና እነዚህ Oriental church ኦች ምን አይነት ልማድ አላቸው መሰለህ? በዘመኑ የሚነሱ ቅዱሳንን ታሪካቸውን document ልክ ሲያልፉ ሲሞቱ ዝም ብላ ወስዳ አትቀብርም። ታሪካቸውን document ኣቸው እግዚአብሔር በእነሱ ላይ ሲያደርግ የነበረው ድንቅ ነገር፣ እግዚአብሔር በእነሱ ላይ ሲሰራ የነበረውን ድንቅ ነገር ትዘግባለች። ልክ በመጽሐፍ ቅዱስ ሉቃስ በጥንቃቄ ሰምቶ እንደዘገበልን፣ የሐዋርያ ስራ እንደጻፈልን፣ ሉቃስ እኮ ነው የመዘገበው፣ እየተከታተለ የሐዋርያቱን ነገር የጻፈልን። አየው፣ ለምን? ትውልዱ ይማርበታላ። ስለዚህ ትውልዱ እንዲማርበት መንፈሳዊ ሕይወት ፈተናዎቹ በዘመናት የሚነሱ ቅዱሳን ከእግዚአብሔር ጋር የነበራቸው፣ እግዚአብሔር በእነሱ ላይ የሚገልጠውን ክብር እሱ ሁሉ ይዘገባል። እነዛን መጽሐፍት እኛ እንቀበላለን፣ እናነባለን። ሲዘገቡ ስህተት ይኖራል፣ of course ሊኖር ይችላል፣ ይታረማሉ፣ ምንም ችግር የለውም። አይ ግን አንዴ ልጨርስ፣
Okay፣ እንደዛ ከሆነ አሁን diary ብለኸኛልና Diary ላይ አሁን okay, sorry።
አንዴ ልጨርስ፣ ኧረ ተው ልጨርስ። እኔ diary ያልኩህ diary ና ቅዱሳት መጽሐፍትን እንዳታገናኝ አደራ። Diary ያልኩህ ምሳሌ እየሰጠሁህ ነው። በዓለማዊ እንኳን ለ diary ትጽፋለህ። Okay፣ ለሆነ ነገር ይጠቅማል፣ ለትውልዱ ይጠቅማል ያልከው ነገር document ታደርጋለህ፣ reference ታስቀምጣለህ። ይሄ ዝም ብዬ ምሳሌ ነው የሰጠው። እነዚህ ደግሞ መጽሐፍት ግን የቅዱሳን መጽሐፍት ናቸው። መንፈሳዊ መጽሐፍት ይባላሉ። የመጽሐፍት ቅዱስ ልጆች ይባላሉ። አዋልድ መጽሐፍት እንላቸዋለን። ለምን? በመጽሐፍ ቅዱስ ያሉትን ሕይወቶች የኖሩ አባቶች የተመዘገቡበት መንፈሳዊ ትምህርት የምንማርበት ነው። እኛ እናንተ አትማሩበትም። እናንተ አለመማራችሁ ስላልገባችሁ ነው። የእናንተ ስላልገባችሁ ስላልተረዳችሁ ስህተት ነው መጽሐፎቹ አያሰኝም። መብታችሁ ነው ስህተት ነው ማለት። እኛ ግን ስህተት ነው አንልም፣ አልቀበልም አንልም።
ስለዚህ እንቀበላለን። ኦርቶዶክስ ስትሆን ትምህርቱ ስለሚገባክ ትምህርቱ ራሱ ነገረ ቅዱሳንን እግዚአብሔር በቅዱሳኑ የሚገልጠውን ክብር እንድትቀበል ስለሚያደርግህ አይ ይሄን አልቀበልም ይሄን እቀበላለሁ እያልክ እየመረጥክ የምትሄደው ህይወት አይደለም ክርስትና ኦርቶዶክስ ህይወት።
Okay፣ እንደዛ ከሆነ አሁን ለምሳሌ አሁን እሺ እኛ ጴንጤዎች ያንን መጽሐፍ ማንረዳበት ምክንያት ምንድን ነው? ወይም ደግሞ ምን ካረግን በኋላ ነው፣ በየትኛው stage ላይ ነው አንድ ሰው እነዛ መጽሐፍት understand ማድረግ የሚችለው? Process ኡ እንዴት ነው?
በጣም አሪፍ፣ በጣም ጥሩ ጥያቄ። የመጀመሪያው መሰለ positive ሆኖ መጠየቅ። የግድ መቀበል የለባቸውም፣ ግን positive ሆኖ እንዴት ነው የምትረዱት? ይሄ እንዴት ነው የምትፈቱት? ይሄን ነገር እንዴት ነው እናንተ የምትረዱት ብሎ መጠየቅ። አንተ ሳትፈታው የመጽሐፉ አንተ አታውቀውም፣ አታምነውም፣ አትከተለውም፣ መጽሐፉን አትጠቀምበትም፣ አይተውም፣ አታውቅም፣ መጽሐፉንም ራሱ አታውቅም። እኔ ግን መጽሐፉን አውቃለሁ፣ ምክንያቱም ለጸሎትም ስለምጠቀምበት። ስለዚህ የሚሻለው ምንድነው? ትመጣና እኔ ጋራ ያሬድ እንደ አንድ ኦርቶዶክሳዊ ይህን መጽሐፍ እንዴት ነው የምትረዳው? ይሄ እንዴት ነው define የምታደርገው? ይሄ እንዴት ነው የምታብራራው? ለዚህ ምንድን ነው ማስረጃ? ለዚህ ምንድን ነው ማስረጃ ካልከኝ ይሄ በጣም መልካም ነገር ነው። አሁን ግን በፕሮቴስታንቱ ያሉ ከስድብ ነው የሚጀምረው። የማያውቁትን መጽሐፍ ከመሳደብ፣ የማያውቁትን ነገር ከመንቀፍ ይጀመራል። ወይ ደግሞ ቢያውቁትም እነሱ በፈለጉት መልኩ ለስድብ በሚመች መልኩ frame ያደርጉታል። Okay። ስለዚህ negative ነገር ስላለ already በውስጥ ያ ነገር መቼ እንደሚቀረፍ አላውቅም። So የመጀመሪያውን መፍትሄ የምለው መሰለ እንዴት ነው የምትረዱት ብሎ ከኛው መረዳት። እኔ ብጠይቀኝ ምንም ችግር የለውም፣ በደንብ አስረዳለሁ። አንዱ ሌላው ደግሞ መጽሐፍቶቹ really okay፣ ቆይ ላሳየህ አንዳንድ ነገር። Okay፣ ይህ አሁን ገድለ ተክለ ሃይማኖት ይባላል። ይኸውልህ፣ okay፣ ይሄ ገድለ አቡነ ተክለ ሃይማኖት ይባላል። ይሄ ሁሉ ገጽ ነው እንደምታየው። Okay፣ ይሄ ሁሉ ገጽ ከዚህ ውስጥ ሁለት ወይም ሶስት ገጽ ወስጄ አሁን እየተደረገ ያለው በፕሮቴስታንቶች ማለት ነው። ከዚህ ውስጥ ሁለት ወይም ሶስት ገጽ ይወሰድና ከዛ ስድብ ይጀመራል። Look፣ ይሄ ሁሉ entire ገጽ እያለ ማለት ነው። አሁን ለመንቀፍ ለመስደብ የሚሮጥ ሰው ስራው ይሄ ነው። ሁለት ሶስት ገጽ የሆነች ለሱ ስህተት የመሰለችውን ነገር ከዚህ ውስጥ ማለት ነው መርጦ። ቪዲዮ አይታይም። Okay፣ እሺ፣ ቆይ አንዴ። አሁን ይታይ ይሆን?
አይ ይታያል ይታያል።
አይ ታች ላሉት አይታያቸውም መሰለኝ።
Okay።
አሁን ይታይ ይሆን? ይታያል። Okay።
ይታያል።
ስለዚህ እነዚህ መጽሐፍቶች ይሄ አሁን ይሄ ብቻ መጽሐፍ ይሄ ሁሉ አለው። ይኸውልህ አየኸው? Okay። ለምሳሌ አንድ ንባብ ላስነብብህ። እናንተ ጋር የማይነገራችሁ እዛ ማለት በተለይ ቲክቶክ ላይ negative negative ተጣሞ የሚነገራችሁ ግን ደግሞ የማይነገራችሁ በጣም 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 የሚያስተምር ነገር ላሳይ። እሺ፣ ለምሳሌ ምዕራፍ እንዲያው ሁሉን ነገር ገደል ከመክተት እንዲያው really ማንበብ ጥሩ ነው። ለምሳሌ ምዕራፍ 29 ይላል ይኸው እዚህ ጋር። አሁን እንድትቀበለው አይደለም የምነግርህ፣ ግን ውስጡ ያለው content እንደሚነገርህ አይደለም እና እናንብበው። ለማንኛውም ከዚህ በኋላ አባታችን ቅዱስ ተክለ ሃይማኖት ተነስቶ የሐዋርያትን ስራ ይከታተል ጀመር ይላል። አስተውል። ይሄን አንድ ፕሮቴስታንት አያውቀውም። ይሄን ክፍል ለምን አልተነገረውም? የተነገረው ተመርጦ ነው የተነገረው። ስለዚህ እንዲህ ይላል፣ የሐዋርያትን ስራ ይከታተል ጀመር። ይኸውም ይላል ወንጌልን ለማስተማር አየው፣ እንደ ጌታ ለመቸንከር፣ ወደ መስቀል በመውጣት በክርስቶስ ስም ሁልጊዜ በሰማዕትነት ለመሞት ነው። የወዳጅና የዘመድ ፍቅር የገንዘብ ፍቅር አላሳዘነውም። አቤቱ ጌታ ኢየሱስ ክርስቶስ የመንግስተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ እያለ ቤቱ እንደተከፈተ ትቶ ወንጌልን ለማስተማር ፈጥኖ ወጣ። ጌታ ሆይ እንግዲህስ ለችግረኛው ለእኔ ያላንተ ረዳት የለኝም፣ ለደካማው ለእኔ ያላንተ የሚያጽናናኝ የለኝም፣ ለምፍገመገም ለእኔ ያላንተ ደጋፊ የለኝም፣ ለወደቅኩት ለእኔ ያላንተ የሚያነሳኝ የለኝም፣ ላዘንኩ ለእኔ ያላንተ የሚያረጋጋኝ የለኝም፣ ለድሃው ለእኔ ያላንተ መጠጊያ የለኝም። ይህንንም የመሰለ ሁሉ እንዲህ ያለ አባታችን ተክለ ሃይማኖት ከቤቱ ወጥቶ ሄደ። የሚቀድመው የሚከተለው ሳይኖር ወደ ሰልፍ እንደሚገባ አርበኛ እንደ ትጉ ገበሬ ሆኖ ለሰው ዓለሙን ሁሉ ቢገዛ በነፍሱ እንዲጎዳ ከሆነ ምን ይረባዋል? ምን ይጠቅመዋል? እያለ ሰው ለነፍሱ ቤዛ ምን ባልሰጠ ነበር ሲል ጌታ የተናገረውን ቃል እያሰበ ሀብቱን ጥሎ ሄደ። ነፍሱን ሊያድን የወደደ ሰው በገርሃት መስቀል ይጣላት። ስለ እኔ በገርሃት መስቀል የጣላት ነፍሱን በእኔ ዘንድ በክብር ያገኛታል። አቤቱ ገጸ ረድኤትን ፈለግኩ፣ ገጸ ረድኤትን እፈልጋለሁ፣ ገጸ ረድኤትን ከኔ አትመልስ። አምልኮትህን ፈለግኩ፣ አታሳፍረኝ፣ ረዳቱ ነኝ እንጂ አትጣለኝ። በደረሰበት አገር ሁሉ መንግሥተ ሰማያት ልትሰጥ ቀርባለችና ጌታ ባስተማራት በወንጌል እመኑ እያለ አስተማረ። ዜና ተአምራቱ በአራቱ ማዕዘን ወጣ፣ ተነገረ፣ በብዙዎች ሀገሮች ተሰማ። ሰዎች ሁሉ እየመጡ ጊዜ ከእርሱ ይባረካሉ። ደዌያቸውን ልዩ ልዩ የሚሆን ሰዎች እያመጡ ከእግሩ ስር ያስቀምጧቸዋል። እርሱም አድሮበት ባለ በፈጣሪው ኃይል ፈጥኖ ያድናቸዋል። ሰውም ሁሉ በጌታ ስም የሚያደርገውን ታምራት አይተው በፍጹም ልቦናቸው አምነው ተከተሉት። አየው፣ አሁን ይሄን መቼም አልተነገራችሁም፣ መቼም አልተነበበላችሁም። ለምን? Why? ለምንድን ነው ይሄ ሁሉ ገጽ ተዘሎ፣ ይሄ ሁሉ ነገር ተዘሎ የሆነች ነገር ብቻ ቁንጽል ተረጋ ከተነበበች ያ የሚያነበው ሰው ተንኮለኛ ነው። እኔም እንደሚገባኝ ለምሳሌ አንተ የሆነ መጽሐፍ ጻፍክ፣ okay፣ ከዛች ውስጥ ሁለት ሶስት ገጽ አውጥቼ ወደ 300 400 page ጽፈህ የሆነች ሶስት ሁለት ገጽ ይዤ criticize ባረገ you think ትክክል ነው? ትክክል ነው ወንድሜ?
አይ፣ ትክክል አይደለም። አሁን with all respect አሁን እያነበብክ ነበር እና I didn't wanna እንትን interrupt ማድረግ አልፈለግኩም። ግን አሁን የኔ ጥያቄ ምንድን ነው፣ ይሄ አሁን ለምሳሌ እኔ አሁን ብዙ መጽሐፍትን አነባለሁ። ብዙ መጽሐፍትን ስል ከመጽሐፍ ቅዱስ ውጪ more መጽሐፍ ቅዱስን የሚያብራሩ ምናምን እነዛ መጽሐፍቶች እንትን አነባለሁ። ግን ምንድነው አንዳንዴ ከእግዚአብሔር ሌላ alternative መዳን አለ የሚል message ግን ካገኘው ውስጤ ይደነግጣል። ለምን እንዴ ሌላ way አለ እንዴ? መጽሐፍ ቅዱስ ከሚለን ሌላ መንገድ አለ፣ በዚህ ብቻ አይደለም፣ እንደዚህ መዳን ይቻላል ካለ አሁን መጀመሪያ ቅድም ስጠይቅህ ይሄ ጥሩ ጥያቄ ነው ስላልከኝ አመሰግናለሁ። እና ብዙ የኦርቶዶክስ መምህራን ደግሞ እንደዚህ intention ቢኖራቸው በጣም አሪፍ ነው። ለምን I think ይሄ በቅንነት መማማርና እንዴት እንደዚህ ይጠየቃል ከሚባል መልስን መመለስ ደግሞ ጥሩ እንትን ነው ብዬ አስባለሁ። እና ቅድም ስላልከኝ አመሰግናለሁ። እና እነዚህን ጥያቄዎች ግን አሁን ለምሳሌ ቲክቶክ ላይ አንድ ሰው ቢጠይቅ ብዙ ሰው ግን ይማራል፣ ብዙ ሰው ይማራል። ገባ አይደል? እና እኔ እንደሚመስለኝ ከሆነ አሁን እንደማየው አንዳንድ ጥያቄዎች ሳይመለሱ still በቃ እንትን እንዳሉ፣ አይ ይህንን መጽሐፍማ እንዳትጠቅሱ፣ በዚያ አንከራከርም፣ በዚያ አንወያይም።
እሱ ውሸት ነው ወንድሜ፣ ይኸውልህ ውሸት ነው እሱ። Please፣ እኔ አሁንም እሱ ነው ውሸት እያልኩ ያለሁት።
የትኛው ነው ውሸት? Sorry።
ውሸት ለምሳሌ okay፣ ለምሳሌ ላሳይ አንድ ነገር፣ ለምሳሌ አንድ መጽሐፍ ላሳይ።
የትኛው ነው?
Okay፣ ኧረ እንዲያውም ቆይ አንድ YouTube channel ላሳይ። እንዲያውም ምን ብዙ አስኬደኝ መልስ የመለስንበትን ላሳይ።
ዲያቆን እንደ ቅድሙ እንዳንወድቅ።
አይ ኧረ ችግር የለውም፣ ችግር የለውም። ቅድም እኮ ሌላ ያው እንትን ስለሆነ ነው። እሺ፣ ይባቤ ቲዩብ። Okay፣ እሺ። ይሄ እንግዲህ ይኸውልህ አሁን ይሄ የኔ YouTube channel ነው። Okay፣ ይሄ የኔ YouTube channel ነው። ብዙም እኔ ማስታወቅም አልፈልግም። Anyways ግን ያው እሺ፣ ተአምረ ማርያም ይሄ መቼ ነው? ከአንድ ዓመት በፊት ተአምረ ማርያም ለተነሳ ጥያቄ መልስ የተመለሰበት 32 ደቂቃ ከአንድ ዓመት በፊት ተአምረ ማርያም ጠቅላላ ለተነሳው ጥያቄ መልስ እነ ኤርሚያስ ለሚያነሱ ጥያቄ መልስ የተሰጠበት ማለት ነው። Okay።
Okay።
እሺ።
ስለዚህ አሁን ይህንን ቪዲዮን አይቼ እኔ አይቼ አይ ቪዲዮን ስላላየው አሁን ቪዲዮን አይቼ የመለስከውን መልስ አይቼ ወይ አንድ ቀን እንደዚህ ካገኘው እንወያያለን።
አንዴ አዎ ይሄ ቪዲዮ ማለት ይኸውልህ ወንድሜ ስማኝ ቆይ፣ ይሄ ቪዲዮ ማለት አረ ስማኝ፣ ይሄ ቪዲዮ ማለት ቲክቶክ ላይ ነው የተላለፈው።
Productive እንዲሆን ንግግራችን።
Okay፣ እንጂ ቤቴ የቀዳሁትም አይደለም። ቲክቶክ ላይ ቁጭ ብለን ፕሮቴስታንቶቹ ከስር እየሰደቡን ያስተላለፍነው መልስ ነው። Okay፣ ዛሬም ግን ይጠይቃሉ። ለምን ዝም ብሎ መተቸት ነው ያለው። ቤተክርስቲያኗ የኔ እምነት ይሄ ነው።
ግን መልሱ መልሱ መልስ አይደለማ።
ኧረ አንዴ ስማኝ፣ ተው።
መልሱ መልስ አይደለም።
ቆይ ስማኝ ስማኝ ወንድሜ ስማኝ።
ለዛ እኮ ነው።
መልሱ መልስ ያልሆነ ለአንተ ነዋ፣ ለእናንተ ነዋ። ስለዚህ ለእናንተ መልስ አልሆነም ማለት ለእኛ ትክክል አይደለም ማለት አይደለማ እንዴ። እኛ የምናምንበትን ይሄ ነው ብለን ተናገርን። እኛ የምንለው ይሄ ነው አልኩ። ለምሳሌ ቤት መጣው፣ ቤት መጥቼ አንተው በሰራው ነገር ላይ comment ሰጠውክ። ከዛ ምን አልከኝ? አይ እኔም አልኩ ይሄ ነው አልከኝ። ድርቅ ካልኩኝ አንተ እኔ ነኝ ችግር ያለብኝ እንጂ አንተ አይደለም። አንተማ ነገርከኝ። ይኸው የኔ እምነቴ፣ ይኸው የኔ አስተምሮ፣ የኔ መረዳት፣ እኔ የምረዳው ይሄንን እንዲህ ነው ብለህ ነገርከኝ እንደ እምነቱ ባለቤት። ስለዚህ የኔ ድርሻ ምንድን ነው?
ስለዚህ የመጨረሻ ጥያቄ፣ አሁን እኔ መዳን በኢየሱስ ክርስቶስ ብቻ ነው ብለህ
ቆይ አንድ አንድ ወንድሜ ኧረ ቆይ አንዴ ተው ተው ተው፣ ከየዘለልን አንሂድ።
ከኔ ጋር ትስማማለህ? አይ መጨረሻ ጥያቄ ነው።
አንዴ እየዘለልን አንሂዳ ወንድሜ፣ እሱን ነገር ማስመር ስለምፈልግ ነው። ምንድነው እሱን ማስመር የፈለግኩት መሰለህ? ኢትዮጵያ ካለህም መጽሐፍ ልጠቁምህ፣ ጠቅላላ መልስ የተሰጠበትም ማለት ነው በታምረ ማርያም። እንዲያውም ቆይ ይኸውልህ ይህም መጽሐፍም ካገኘህ ብትገዛ በደስታ advise አደርግሃለሁ። ትምህርተ ጽድቅ ይባላል። ይኸው ትምህርተ ጽድቅ ይባላል። ይኸው በተአምረ ማርያምና በነገረ ክርስቶስ ላይ ለሚነሱ ጥያቄዎች ሁሉ መልስ፣ ኦርቶዶክሳዊ መልስ። Okay፣ ይኸው ተአምር ምንድን ነው?
ስሙ እስቲ screenshot አድርጌ
ትምህርተ ጽድቅ ይላል። ያው ትምህርተ ጽድቅ ይላል።
ይሄ አሁን
በዲያቆን ዮሐንስ።
ታምራትን explain የሚያደርግ ነው፣ መልስ የሚመልስ ነው እዛ ላይ ለትምህርት።
ታምራትን ብቻ ሳይሆን ራሱ እያንዳንዱ ፕሮቴስታንቱ የሚያነሳውን ለዛ መልስ የሚሰጥ ነው። Okay፣ ለምሳሌ ይኸው ታምረ ማርያም ላይ የሚነሱ ያው በስዕሏ ፊት መስገድ፣ የማርያም ስዕል ትናገራለች ማለት ምን ማለት ነው? በማርያም ማመን ማለት ምን ማለት ነው? ሀሳቧ እንደ አምላክ ሀሳብ ነው ማለት ምን ማለት ነው? የነፍሳት ከሲኦል መውጣት ምን ማለት ነው?
እስቲ እንደውም እሱን explain ብታደርግልኝ አሁን የነፍሳት ከሲኦል መውጣት የሚለው።
በላይ እኔ ለምን explain አደርግልሃለሁ? አታነብም እንደ ጊዜ እኔ እኮ
ወይ እስቲ አንብብልኝ እሱን ክፍል፣ sorry፣ እዚህ ካለ አይቀር አንድ ሰምቼ በቃ እንደው ደስ ብሎኝ እንድወጣ።
እሺ፣ ችግር የለውም። እሺ፣ ጥሩ okay። ይኸው የነፍሳት ከሲኦል መጽሐፉን ላንብብልህ። የነፍሳት ከሲኦል መውጣት ይላል። እሺ፣ ለምሳሌ በአንቺ አምኖ ያፈረ ማን ነው? አንቺን ለምኖ ወደ ገሃነም ያወረደሽ ማን ነው? እያለ በመደነቅ ማርያምን የለመኗት ከማድረግ የማትከለከል ሁሉን ቻይ በማስመሰል እርሷን እንጂ ሌላ ልንለምን እንደማያስፈልገን ሲቀሰቅስና ወደ ሲኦል ማውረድና ከሲኦል የማዳን ስራ የእርሷ እንደሆነ አድርጎ ለማስመሰል በእርሷ የሚያምነውን ወደ ሲኦል አታወርድም በማለት በግብፅ ሲያደናግረን ይገኛል። ያው ፕሮቴስታንቱና ተሐድሶ ማለት ነው በማለት ይገልጻሉ፣ ይዋሻሉ። ይህ የተሐድሶ መናፍቃን ከክስ ብዙ ስህተቶችን የያዘ ነው። አንደኛ እኛ ላልነውን እነርሱ እኛን ወክለው ሁሉን ቻይ በማስመሰል ማለታቸው ነው። ውሸት፣ ቅድም እንዳልኩት ውሸት ስለምትዋሹብን እናንተ በራሳችሁ ትርጉም ስለምተረጉሙ ይላል። ሁለተኛው ሁሉን ቻይ ይመስላል የሚሉት እነርሱ እንጂ እኛ አይደለንም። ቅዱስ ጳውሎስ ይልና እሺ ረጅም ነገር ነው። በምን በጣም ረጅም ጽሁፍ ነው ወንድሜ። ቆይ እዚህ ጋር ወደ ዋናው ሀሳብ ልምጣልህ።
ወይስ ይሄ ትምህርት መጽሐፍ ቅዱሳዊ ነው ወይ እንደዛ ልታስረዳ?
ቆይ አንድ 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 ልምጣልህ። እሺ ከዚህ ልጀምርልህ። ያው እዚህ ጋር የነፍሳትን ከሲኦል የመውጣት ጉዳይ በደንብ ስንመረምረው የሙታን መነሳትን ሀሳብ የያዘ መሆኑን እንረዳለን። አምላካችን ኢየሱስ ክርስቶስ ለቅዱሳት ሐዋርያት ከሰጣቸው ስልጣኖች ውስጥ አንዱ ሙታንን የማስነሳት እንደሆነ በሁላችን ዘንድ የታወቀ ነው። ለምሳሌ መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 8 ድውያንን ፈውሱ፣ ሙታንንም አንሱ፣ ለምጻምንም አንጹ፣ አጋንንትንም አውጡ፣ ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ ተብሎ ጽፏል። እንግዲህ ሙታን የሚነሱት በሞቱበት ጊዜ የት ሆነው ነው? አስተውል። እንግዲህ ሙታን የሚነሱት በሞቱበት ጊዜ የት ሆነው ነው? በሲኦል ነው ወይስ በገነት የሚል ጥያቄ ማንሳት ይኖርብናል። እ? ሙታን አንሱ ተብሏል። ስለዚህ ሙታን ሲነሱ መቼም ነፍስና ስጋ መቃብር ውስጥ ቁጭ አይሉም አይደለ? ነፍስ የምትሄድበት ቦታ አለ። ስለዚህ አንድን ሙታን ቅዱሳን አባቶቻችን ሲያነሱ ነፍሱን ከየት ነው የምትመጣው? ከሞት አይነቶች ውስጥ አንዱ የነፍስ የስጋ መለየት መሆኑ የታወቀ ነው። ነፍስ ከስጋ በሞት ምክንያት ስትለያይ በስጋችን ወደ መቃብር ስንገባ፣ በነፍሳችን ደግሞ ወይ ገነት ወይ ሲኦል ነው የምንገባው። ሲኦል የገቡ ነፍሳት ቅዱሳን ሙታንን በሚያስነሱበት ጊዜ ከሲኦል ወጥተው መጥተው ከስጋቸው ጋር ይዋሃዳሉ ማለት ነው።
ምክንያቱም ሙታን አንሱ ተብሏል። ሙታንን ሲያስነሱ ነፍሳቸው ከሲኦል መጥታ ነው የምትዋሃደው ወይ ከገነት። ምናልባት ገነት ገብተው ቢሆንስ ቢባል እንኳ ከገነት ማስወጣት ይበልጣል ወይስ ከሲኦል የሚል ጥያቄ ማቅረብን ይሻል። እንግዲያውስ ከከበረ ከገነት ነፍሳትን አስወጥቶ ከስጋቸው ጋር የማዋሃድ ጸጋ የተሰጣቸው ከሆነ ከገነት በእጅጉ ከሚያንሰው ከሲኦል ነፍሳትን ማስወጣት አይችሉም ተብሎ እንዴት ሊጠረጠሩ ይችላሉ? የሙታን መነሳት በተመለከተ የቤተክርስቲያን ታሪክ ጸሐፊው አውሳቢዮስ ቅዱስ ሄሬኔዎስ ያለውን ሲገልጥ አንዳንዶች በተረጋገጠና በእውነት አጋንንትን ያወጣሉ፣ ከክፉ መንፈስ የተላቀቁት በተደጋጋሚ የቤተክርስቲያን አካል ሆነው ይቀላቀላሉ። አንዳንዶች ደግሞ ለወደፊት የሚሆነውን ራእይ፣ ትንቢት አስቀድመው ያውቃሉ። አንዳንዶች ደግሞ የታመሙትን እጃቸውን ጭነው በመፈወስ ወደ ጤነኝነት ይመልሷቸዋል። አንዳንዶች የሞቱትን አስነስቷቸው የተነሱት በእኛ መካከል ለብዙ ዓመታት ኖረዋል በማለት ይገልጻል። ይህ የሚያመለክተው የሞተን ማስነሳት ከሐዋርያት ዘመን ተሻግሮ ወደ ሊቃውንትም ዘመን እንደመጣ ነው። ይህን የመሰሉ ታሪኮች በሊቁ አውግስጢኖስ ዘመንም መከወኑን አራት ሰዎች ከሞት መነሳታቸውን መስክረዋል። እንግዲህ ይህ ሁሉ የሚያመለክተው የነፍሳት ከሲኦል በቅዱሳን አማካይነት በእግዚአብሔር ፈቃድ መውጣት ነው። በመሆኑም ከሲኦል ነፍሳት አያወጡም ማለት ሙታንም በቅዱሳን አማካይነት አይነሱም ብሎ ክርስቶስን ለቅዱሳን የሰጠውን ቃል ኪዳን መቃወም መሆኑን መዘንጋት የለብንም። ነፍሳት በቅዱስ ሚካኤል፣ በቅዱስ ክርስቶስ ሰምራ፣ በሌሎችም ቅዱሳን ገድል ላይ በቅዱሳኑ አማካይነት ከሲኦል ወጡ ሲባል ስንሰማ ወደ አስተሳሰብ ልዕልና ውስጥ በጾምና በጸሎት በርነት ገባ ብለን ያን በእርሱ አድሮ ድንቅ የሚያደርገውን አምላክ ስራ ድንቅና ከመታሰብ በላይ ነው ብለን እናመስግን። ያለ እግዚአብሔር ፍቃድ ቅዱሳን በራሳቸው ብቻ ነፍሳትን ከሲኦል መውጣት አይችሉምና ቅዱሳን ከክርስቶስ ተለይተው ምንም ማድረግ እንደማይችሉ በዮሐንስ 15 ላይ ራሱ ባለቤቱ ተናግሯል። ሲጀመር ክርስቶስ ራስ ያልሆነለት ቅዱስ የለም። ድርጊቱን ቅዱስ ሚካኤል ወይም ቅድስት ክርስቶስ ሰምራ አደረጉት ተብሎ ተገለጸ እንጂ አድራጊው ክርስቶስ ነው። ክርስቶስ ነፍሳትን ከሲኦል አወጣ ተብሎ በቀጥታ ቢጻፍ ኖሮ ምን ድንቅ ብርቅ ነው? ይህን ዓለም እምኀቦ አልቦ ኀበ ቦ የፈጠረ እርሱ አይደለምን? ወይም ካለመኖር ወደ መኖር ያመጣ ማለት ነው ግዕዙ። ነገር ግን ቅዱስ ሚካኤል ቅዱስ ክርስቶስ ሰምራ ቢባል ክርስቶስ በቅዱሳኑ ምን ያህል ድንቅ እንደሆነ ወደ መረዳት እናድጋለንና። በእርግጥ የቅዱስ ጴጥሮስ አንዴ ልጨርስልህ።
Okay፣ አይ I think ብዙ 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 ነው። አይ እስካሁን ያነበብከው ይበቃልና፣ ግን አሁን እዚህ ላይ ጥያቄ ይሄ አሁን ከመጽሐፍ ቅዱስ ያመነጨ ነው ወይስ ራሱን የቻለ እንትን ነው?
ጥቅስ ሲጠቅስ አላነበብኩም። ጥቅሶቹን ስናገር አልሰማኝም። ቆይ እንደውም ለራሴ ላሳየህ።
ጥቅሶቹ Explain እያደረጉ ነው እንደተጻፈ እያለ ነው። ግን story ው አሁን ይሄ ከሲኦል
አዎ ላሳየህ፣ ችግር የለውም። የእንትናን ጸሎት ይልሃል።
መጀመሪያ ላይ
እንዲሁም እኔ አንድ ጥቅስ ላሳይህና ላሳይህ አንድ ጥቅስ።
አይ በግልጽ የተጻፈ ማለት ነው። አሁን ለምሳሌ መጽሐፍ ቅዱስ እንደሚነግረን ኢየሱስ አልዓዛርን ከሞት እንዳስነሳው ተጽፏል አይደል?
ኧረ አንዴ ላሳይህ ወንድሜ፣ ተው እኮ ላሳይህ
ልክ እንደዛው ተጽፎ
ወንድሜ ላሳይህ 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 አንዴ ቆይ። እሺ እኛ ሲጀመር መጽሐፍ ቅዱስ ብቻ ምን አይደለንም ወንድሜ። ስለዚህ የተጻፈ ብቻ ምን አይደለንም። እግዚአብሔር በዘመናቱ ድንቅ ድንቅ ነገር ያደርጋል። የሚሰራ አምላክ ነው የምናመልከው። እግዚአብሔር ስራውን አላቆመም። ስለዚህ ለእኛ ምንም የሚቆረቁረን ነገር የለም። እዚህ መጽሐፈ ሳሙኤል አንደኛ ሳሙኤል ላይ አንዴ አንዴ ላሳይ።
ስለዚህ ከመጽሐፍ ቅዱስ ከመጽሐፍ ቅዱስ ሌላ እንደ መጽሐፍ ቅዱስ የምታየው መጽሐፍቶች አሉ ማለት ነው።
ኧረ አንዴ ለአንድ ላሳይ ላሳይ። አንተ አልክ፣ እኔ አላልኩም እኮ። የእግዚአብሔር ድንቅ ስራ ግን ዛሬም ይሰራል።
Okay አይ ምን ማለት
እየሰማኸኝ እየሰማኸኝ እየሰማኝ እሺ።
ብዙ ስታወራ እየሰማሁ እኮ discussion መስሎኝ ነው።
አዎ፣ አንዴ ስማኝ ስማኝ
Mute ስታደርጉኝ
ወንድም አለም ይቅርታ ወንድሜ እስኪጨርስ ድረስ ጠብቀው።
ስማኝ እየሰማኝ
አረ እየሰማሁ ነው።
እሺ እንዴ።
አዎ ይኸውልህ እኛ የምናመልከው አምላክ እንግዲህ ያንተን አምላክ እኔ አላውቅም፣ አንተ አምላክ እንዴት እንደምትስለው።
እሺ እሺ።
እኔ የማመልከው አምላክ ግን ዛሬም ድንቅ ይሰራል። በመጽሐፍ ጌታ ምን አለ? ሐዋርያትን በእኔ ብታምኑ፣ አንዴ mute አድርጉልን፣ ኧረ mute አድርጉልን። በቃ ሰው አታስገቢ please። እሺ ቅድስት፣ ከዚህ በኋላ እሺ። ማን ጋር ነው ጩኸት? ይኸውልህ በደንብ ስማኝ። እኛ አንደኛ መጀመሪያ መጽሐፍ ቅዱስ ምን አይደለም። ሁለተኛ እግዚአብሔር መጽሐፍ ቅዱስ ላይ የቆመ አይደለም። መጽሐፍ ቅዱስ ላይ በቃ ያበቃ እግዚአብሔር የለንም። የእግዚአብሔር ታምር በዘመናት ሁሉ ይቀጥላል። እግዚአብሔር ድንቅ አድራጊ ነው። በመጽሐፍ ቅዱስ ላይ ብቻ አይደለም እግዚአብሔር ተገድቦ ያለው። እግዚአብሔር በህይወታችን ያደረገው ነገር ቢጻፍ ከመጽሐፍ ቅዱስ ያልተጻፉ በጣም ብዙ ድንቅ ድንቅ ነገሮች ዛሬም እግዚአብሔር ያደርጋል። በመጽሐፍ ቅዱስ ብቻ የምገድበው እግዚአብሔር የለኝም እኔ። ዛሬም ይሰራል። እግዚአብሔር ለቅዱሳኑ በቅዱሳኑ ላይ ክብሩን በወደደው መልኩ ይገልጣል። የሆነ limited የሆነ እግዚአብሔር እኔ አላመልክም። እንግዲህ አንተ እንዴት እንደምስለው ስለማላቅ በኋላ ትነግረኛለህ። አንደኛ ሳሙኤል ላይ አንዴ አንደኛ ኧረ አንዴ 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 ልጨርስ፣ ሀሳቤን ልጨርስ፣ ሀሳቤን ልጨርስ።
አረ ያሬድ አደገኛ ነው። መጽሐፍ ቅዱስ እኮ እግዚአብሔርን limit ያደርገዋል እያልኩ አይደለም። አይ በጣም አደገኛ ወሬ እያወራ ነው እሱ።
ምንም አደገኛ አይደለም፣ ችግር የለውም። አንደኛ ሳሙኤል ምዕራፍ 2 ቁጥር 6 እንዲህ ይላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ነቢይ ማናት ሐና እንዲህ ብላ ጸለየች። እሺ ይኸው እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እሺ ይሄን አሁን ፍታልኝ። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል ማለትም ማለት ነው።
በቃ እዛው እንደሚለው ነው እኔ የምረዳው። ሌላ
እኮ የተረዳኸውን ንገረኛ።
ተረዳው እንደዛ እንደሚለው በቃ እግዚአብሔር ሁሉን ይችላል፣ ሁሉን ማድረግ ይችላል።
ከሲኦልም ያወጣል አይደል?
አዎ ለእግዚአብሔር የሚሳነው የለም።
እግዚአብሔር ይስጥህ። በጣም ጥሩ። ስለዚህ እግዚአብሔር የእኔ ድርሻ እንደ አንድ ሰው እግዚአብሔር ለምሳሌ እኔን አሁን ብትጠይቀኝ እግዚአብሔር ሆይ በሲኦል ያሉትን ነፍሳት እባክህ ማራቸው ራራላቸው ብዬ ብጸልይ ክርስቲያናዊ ግዴታ ነው። ለምን? ክርስቲያን ማንም ሰው በሲኦል እንዲቀር ስለማይፈልግ፣ ክርስቲያን ሆኖ ማንም ሰው በሲኦል እንዲለበለብ በዘላለም እሳት እንዲቀጣ ማንም አይፈልግም። እግዚአብሔር እንኳን በሲኦል ያሉትን ሰዎች እንዲሁም እሳቱን ሞቅ አድርገህ እሳቱን ከፍ አድርገህ እንዲሁም አቃጥላቸው ብሎ ክርስቲያን አይጸልይም። እኔ እድሉን ባገኝ እግዚአብሔርን የምጠይቀው ምንድን ነው? በሲኦል ያሉ ነፍሳት እባክህ ጌታ ሆይ ወደ ዘላለም ሕይወት ወደ ዘላለም ተድላ ይረፉ ብዬ ጸልያለሁ። አባቶቻችን ቅዱሳንም ከእነሱ የሚጠበቀው ምንድን ነው? መጠየቅ እግዚአብሔርን፣ እግዚአብሔር ሆይ ማር፣ ራራ፣ ይቅር በል በቃ። ከዛ በኋላስ ፈቃዱ እግዚአብሔር ነው። እኛ እናምናለን፣ አንጠራጠርም። ከፈቀደ ያወጣል፣ የወደደውን ያደርጋል።
አሁን ይሄኛው ለቅድሙ መልስ ነው ያመጣልኝ ያሬድ። አሁን
ለቅድሙ ለወደፊቱ ነው ያወጣዋል። እኔ እግዚአብሔርን ሳመልክ በዚህ ነው የማምነው።
እንዴት መልስ ይሆናል? እስቲ ያገናኝልኝ። አሁን ይሄ ነው አሁን ችግሩ።
ይኸውልህ ስማኝ፣ ይኸውልህ ወንድሜ ይሄን ቅድም ምን አልከኝ?
አሁን ይሄ እግዚአብሔር ነው የምለው ሳምራ አላለም።
ለእግዚአብሔር ምሳሌ ኧረ ስማኝ ተው፣ እየሰማኸኝ ማለት የለበትም።
ይሄ ነው ችግሩ። እሺ
ነገርኩህ እኮ አንተ መጽሐፍ ቅዱስ ላይ ነው ያስቀረው እግዚአብሔር።
እንዴት
እኔ ደግሞ እግዚአብሔርን ዛሬም ይሰራል። እግዚአብሔር ቅዱሳን አሉት፣ በዘመናት ሁሉ ቅዱሳን አሉት። ክርስቶስ ሰምራም ቅድስና የነ ጳውሎስ ቅድስና የነ ጴጥሮስ ቅድስና ከበረታን ለእኛም እኮ ተሰጥቶናል፣ አልተከለከልንም። ምን ይከለክለናል? ምንም ይከለክለን ነገር የለም። የነ ቅዱስ ጳውሎስ አምላክ የኔም አምላክ ነው። ስለዚህ እኔ ከበረታው ለምንድን ነው የቅድስና ደረጃ ላይ የማልደርሰው? ከበረታው እንደነ ጳውሎስ ክርስቶስ ጋር መነጋገር ምንድን ነው የሚከብደኝ? እግዚአብሔር ከፈቀደ መጥቶ ለእኔ ሊገለጥልኝ ምንድን ነው የሚከለክለው? መጻፍ የለበትም ወንድሜ። ይኸው በቃ የእግዚአብሔር ችሎታት ነገር ምን ተብሎ እግዚአብሔር ይገድላል ያድናል፣ ወደ ሲኦል ደግሞ ያወርዳል ደግሞ ያወጣል። ከፈለገ ያወርዳል፣ ከፈለገ ያወጣል። ራሱ ያውጣ፣ ቅዱሳን ለምኖት ያውጣ። እሱ የእግዚአብሔር ስራ ነው። ከእኛ ግን ምን ይጠበቃል? ይሄን ድንቅ አድራጊ አምላክ ድንቅ አድራጊነቱን እኔም ነኮ አልኩ። እኔም ዛሬ ብትጠይቀኝ እግዚአብሔር ሆይ በሲኦል ያሉ ነፍሳትን ማራቸው ብዬ እጸልያለሁ። የእኔ ድርሻ ይሄ ነው።
እኮ ጸሎት እኮ ጥሩ ነው ያሬድ። I think ጥያቄ እንትን ያላለ ምንድን ነው አሁን እዚህ ጋር እንደምናየው ሁላችንም እዚህም nearly 500 ሰዎች አሉ። ሁላችንም እንደምናየው እግዚአብሔር ያድናል፣ ወደ ሲኦል ያወርዳል ያወጣልም ይላል። ይህንን አሜን ሃሌሉያ እላለሁ፣ እቀበላለሁ። አሁን ግን በዚህ ቦታ ላይ ሌላ ስም ገብቶ ገባ አይደል? እግዚአብሔር እኮ ያደርጋል። ግን አሁን አንተ ጸልየህ እግዚአብሔር አንድን ሰው ካዳነ በቃ ገባ አይደል? አሁን እኔ like አሁን እኛ ለሀገር እንጸልያለን አይደል? እግዚአብሔር ሀገራችንን ሰላም አድርግልን ብለን ሰላም ነው የምንፈልገው። እግዚአብሔር ጸሎታችንን ሰምቶ ያደርጋል።
ሲኦል ያሉት ነፍሳት ወደ ገነት እንዲገቡ ጸልየህ ታውቃለህ?
ግን ቆይ ቆይ ልንገርህ፣ ቆይ ልንገርህ፣ አይ
አንዴ ቆይ፣ ሲኦል ያሉ ነፍሳት አንዴ ስማኝ፣ አንዴ ሲኦል ያሉ ነፍሳት አንዴ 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 ይሄን መልስልኝና መልስልሃለሁ።
ቆይ እሱ መልስልሃለሁ። ግን የኔን ጥያቄ ልጠይቅህ።
ሲኦል ያሉ ነፍሳት ወደ ገነት አንዴ ስማኝ፣ አንዴ አንዴ ወንድሜ አንዴ ወንድሜ ስማኝ፣
No አይ የኔ ጥያቄ አልተመለሰማ። አሁን ከክርስቶስ ሳምራ ጋር አሁን የሌላ ስም ገብቷል እዚህ ጋር እና ያ እንዴት ተፈጠረ እኮ ነው ጥያቄ።
በቃ እሱን መለስኩልህ እኮ ወንድሜ። ይሄ ለወደፊቱም እኔ ምን እኮ ነገርኩህ፣ እኔ በቅር እግዚአብሔር እድል ሰጥቶኝ እንዲያው እግዚአብሔርን ደስ አሰኝቼ የቅድስና ደረጃ ላይ ደርሼ የነ ክርስቶስ ሰምራ በረከት ይደርብን የክርስቶስ ሰምራ ቅድስና ላይ ደረጃ ደርሼ እግዚአብሔር ያሬድ ምን ላድርግልህ ቢለኝ እባክህ ጌታ ሆይ በሲኦል ያሉ ነፍሳትን አውጣልኝ ብዬ እጸልያለሁ። በጣም በጣም በደስታ እነግራለሁ። ያው ምክንያቱም ዛሬም
ትጸልያለህ ግን አንተ አታወጣም አይደል? ትጸልያለህ ግን አታወጣም። አንተ ስራው ያንተ አይደለም፣ እግዚአብሔር ነው።
ቅድም ከቅድም ወይኔ አደከምከኝ ወንድሜ። ከቅድም ጀምሮ የሚሰራው የሚያደርገው ማን ነው? እግዚአብሔር ነው ብለን እኮ አወራን።
እዛ ጋር እኮ አወጣች እኮ እያለ ነው ያሬዶ። ቅድም ስታነበው መጽሐፉ የሚለው እኮ እንደዛ እኮ ነው።
ምንም ችግር የለውም እኮ እንዴ። ኦ እንደሱ እሱ ነው እንደ ከበደ። Okay ላሳየህ።
አዎ፣ እንዴ አደረጉ አወጡ እንደዚህ ምናምን ስላለ እኮ ነው።
ኧረ ቆይ ላሳይህ ላሳይህ ላሳይህ፣ ችግር የለውም ላሳይህ። ኦ እሱ ነው እንደ ክብድ ያለ ወንድሜ። ወይ እሺ ጥሩ።
Thank you ያሬዶ፣ ተባረክ።
አይዞ አይዞ፣ ችግር ኧረ ምንም ችግር የለውም፣ ችግር የለውም። እሺ እስቲ አንድ ክፍል ላሳይህና የሐዋርያት ሥራ ምዕራፍ 19 እንዲህ ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር። በማን እጅ? በጳውሎስ እጅ አይደለ?
በጳውሎስ ነው። አዎ።
አዎ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር ይላል። አጋንንት የሚወጡት በምን ነበረ?
ከአካሉ ጨርቅ እንደሚለው።
በጨርቁ።
በጨርቁ አዎ።
አይደለ?
አዎ።
እሺ። ስለዚህ የሚታየው የሚያድነው በሚታየው ጨርቁ ነው አይደለ?
እንደሚለው እግዚአብሔር ጨርቁን ተጠቅሞ ማለት ነው።
ያው ችግር የለውም እኮ ያው ጨርቁ ነው አጋንንት የሚያወጣው እኮ። ይሄ በእጁ ይላል።
እግዚአብሔር አዎ።
እግዚአብሔርም በጳውሎስ እጅ ነው የሚለው። አዎ። በጳውሎስ እጅ ሲል ምን ማለት ነው? በጳውሎስ እጅ ማለት ምን ማለት ነው? ንገረኝ።
እግዚአብሔር የጳውሎስን እጅ ተጠቅሞ።
መልካም። እዚህ ጋር ግን እጅ አይደለም ጨርቅ ነው የሚለው።
እኮ እግዚአብሔር ጨርቁን ተጠቅሞ ማለት ነው። Still አድራጊው እግዚአብሔር ነው።
Exactly። ሰው ግን ያድነናል ብለው ከጳውሎስ ላይ ገንጥሎ የወሰደው ምንድን ነው?
ጨርቁን ነው፣ ግን የሚሰራው እግዚአብሔር ነው በጨርቁ።
በቃ ተግባባን እኮ። ስለዚህ ክርስቶስ ሰምራ አዳነች ስንል ክርስቶስ ሰምራ ራሷ አስወጪና አስገቢ እያልን አይደለም። አዳነች ስንል በክርስቶስ ሰምራ ላይ ያለው ኢየሱስ ክርስቶስ፣ የክርስቶስ ሰምራ አምላክ ኢየሱስ ክርስቶስ እሺ ብሎ የክርስቶስ ሰምራን ፍቃድ የቅዱሳኑን ጸሎት የሚሰማ ልመና የሚወድ ክርስቶስ እሺ ብሎ አደረገ እያልን ነው። አለቀ።
አይ አሁን እዚህ ጋር አሁን እኮ እግዚአብሔር ክርስቶስ እንትና ሳምራን ተጠቅሞ እኮ እያለ አይደለም ያሬዶ።
ወንድሜ ይኸውልህ ወንድም አለም ኧረ ስማኝ ስማኝ ወንድሜ ኧረ ስማኝ ስማኝ ወንድሜ ይኸውልህ አንተ እኮ መቀበል የለብህም።
እዛ እኮ ራሷ አደረገች እኮ እያለ ነው። በቀን ሶስት መቶ ምናምን እንደዛ። ስለ እሺ እየሰማሁ ነው።
አንተ ፕሮቴስታንት ስለሆንክ ቆይ ስማኝ አንዴ ስማኝ።
No አይ ልረዳ እኮ ነው። ትምህርት ልንማማር አይደል? ቅድም እንዳወራ ነው።
አዎ እሱን እየነገርኩ እኮ ነው። ይኸውልህ ስለዚህ የምትማር ከሆነ እኮ የቤተክርስቲያኑን እኮ አረዳድ እየነገርኩ ነው። አንተ ካልተቀበልከው መብትክ ነው። እኔ ግን የምረዳው ቤተክርስቲያኗ የምትረዳውን እየነገርንክ ነው። አንተ ግዴታ እኮ መቀበል የለብህም። By the way መረዳትም የለብህም። ምክንያቱም አንተ ፕሮቴስታንት ነህ። መቃወም ነው አንተ የምትፈልገው ዝንባሌህም። ምክንያቱም በቃ አትቀበለውም። እኛ ደግሞ ይሄ ነው ብለን ተናገርን። ምን ብለን? የክርስቶስ ሰምራ አምላክ ኢየሱስ ክርስቶስ ነው። ክርስቶስ ሰምራ ያገለገለችው ኢየሱስ ክርስቶስን ነው። ጸሎቷን የሰማት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ልመናዋን ሰምቶ ፍቃዷን እሺ ብሎ ልመና በቅዱሳኑ ሲለመን ደስ የሚሰኝ ኢየሱስ ክርስቶስ ሁሉን ነገር ማድረግ ስለሚችል ጸሎቷን ሰምቶ ይኸው ከሲኦልም አወጣ። ይሄ ደግሞ ለእኛ አሜን በቅዱሳኑ የሚለመን እንኳን ክርስቶስ ሰምራ አይደለችም፣ እኔም መጥቼ ምን አደርጋለሁ? ክርስቶስን እድሉን ባገኝ እለምነዋለሁ። Okay። ለምሳሌ አንድ ጥያቄ ልጠይቅህ። በጣም ቀላል፣ በጣም ቀላል ጥያቄ ልጠይቅህ። እሺ ለምሳሌ በምን ልጠይቅህ? አዎ እንዲያው በመጽሐፍ ቅዱስ ላድርገው። ኦሪት ዘጸአት አንድ አረ conclude አላደረግነውም።
አሁን ይህንን ቦታ conclude ስናደርገው ያ story መጽሐፍ ቅዱስ ውስጥ የለም አይደል?
አንዴ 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 ወንድም። እሺ ኦሪት ዘጸአት ምዕራፍ 23 ቁጥር 20 እንዲህ ይላል።
የኤልሳን አፍ የሚያወጡለት መምህርዬ።
አዎ ችግር የለውም። ቆይ እዛም እንደርሳለን። በመንገድህ ይጠብቅ ዘንድ ወዳዘጋጁትን ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ይሄን የሚናገረው ማን ነው?
ሙሉን ማንበብ አለብኝ እንድረዳ፣ ግን ብትነግረኝ ምንም ችግር የለውም።
እሺ እግዚአብሔር ነው የሚናገረው። ችግር የለውም።
እሺ። እሺ።
ምክንያቱም መልአኬን እሰዳለሁ እያለ አይደል እንዴ?
Okay እሺ።
በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመሩት ይላል። ይቅር አይልም የተባለው ማን ነው? ኃጢአት ብትሰሩ ይቅር አይላችሁም የተባለው ማን ነው?
ያ ኃጢአትን ይቅር የሚልና ይቅር የማይል ያው እግዚአብሔር ነው ብዬ አምናለሁ። I don't know ግን
ያንተን እምነት ነው መጽሐፍ ቅዱስ የሚለው ነው የጠየቅኩ ያለሁት።
Okay።
በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመሩት ይላል።
Okay።
እሺ፣ ማን ነው ይቅር የማይለው?
እግዚአብሔር ነው።
ድጋሚ ልድገምልህ። በመንገድ ይጠብቅ ዘንድ ወዳዘጋጁትን ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ። በፊቱ ተጠንቀቁ። በፊቱ የተባለው በማን ፊት ነው?
በመላእክቱ።
በመልአኩ ፊት። ቃሉንም አድምጡ። የማንን ቃል?
የመልአኩን ቃል።
ስሜም በእርሱ ስለሆነ፣ እርሱ የተባለው ማን ነው?
እግዚአብሔር።
እሺ፣ እርሱ የተባለው ማን ነው ወንድሜ?
እርሱ መልአኩ ነው። ያው እያወራ ያለው እግዚአብሔር ነው። እሺ።
እሺ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ይቅር አይልምና አታስመርሩት የተባለው ማን ነው?
መልአኩ አይደል? ትሰማለህ?
አዎ፣ ይቅር አይልምና አታስመርሩት የተባለው ማን ነው?
መልአኩ።
ኃጢአትን ይቅር የሚል እግዚአብሔር አይደል እንዴ? መልአኩ እንዴት ነው ኃጢአትን ይቅር የሚለው?
እግዚአብሔር እኮ እያወራ ነው ያሬዶ። እግዚአብሔር እኮ ነው የሚያወራው። ስለዚህ እግዚአብሔር እያወራ ስለሆነ መላእክት ያው ትእዛዙ ከእግዚአብሔር
መልአኩ ኃጢአት ይቅር አይልምና አታስመሩ ሲል እግዚአብሔር ስለ መልአኩ መልአኩ ከእግዚአብሔር ተለይቶ በራሱ ከእግዚአብሔር የባስ ከተሽሎ ተገኝቶ ከእግዚአብሔር በልጦ በራሱ ይቅር ከእግዚአብሔር ጋር እንትን እየተገዳደረ በራሱ ኃጢአት ይቅር እያለ ነው።
አይደለም፣ አይደለም።
ምን እያለ ነው?
የእግዚአብሔርን ትእዛዝ ነው የሚፈጽመው መልአኩ።
አዎ፣ ግን ኃጢአት ደግሞ ይቅር አይልም ተባለ። አየህ?
አዎ።
ስለዚህ ኃጢአት ይቅር አይልም ስለተባለ እግዚአብሔርን ተገዳደረው በራሱ ኃጢአት እያልን አይደለም ማለት ነው። ምን እያልን ነው? መልአኩን ስልጣን የሰጠው ማን ነው? ጸጋ የሰጠው ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። ክርስቶስ ሰምራ ከነፍሳትን ከሲኦል አወጣች ሲባል ይህን ጸጋ ይህን የሚያደርግ ማን ነው? እግዚአብሔር ነው።
እሱን አሁን ልክ እንደዚሁ ያሬዶ ልክ አሁን ስናነብ እንደ ተረዳሁት አሁን የክርስቶስ ሰምራንም እስቲ እንደዚሁ አምጣልኝና ወይስ ወይ ግልጹን እዚህ ውስጥ የለም ራሱን የቻለ ነው ካልከኝ then በቃ ከዚህ በኋላ ምንም አልጠይቅም። መጽሐፍ ቅዱስ
አንተ ወንድም ይኸውልህ፣ ቆይ እንደዚህ እናድርግ።
ችግሩ እኮ የክርስቶስ ሰምራ ስሟም ጭራሽ መጽሐፍ ቅዱስ ስለሌለ
አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ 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 ስማኝ ወንድሜ፣ አንዴ ስማኝ። እሺ፣ ቅዱስ ነህ አንተ? ቅዱስ ነህ አንተ?
ምን አልከኝ? አለኝ።
ቅዱስ ነህ አንተ? ቅዱሳን ተብለህ ትጠራለህ አንተ? ወንድሞችን ቅዱሳን የት ትጠራላችሁ church ውስጥ?
አዎ፣ በክርስቶስ ስላለው አዎ፣ ቅድስና የእግዚአብሔር ነው።
አይደል? ጥሩ፣ በጣም ጥሩ። ስለዚህ ለምሳሌ መልአኩ ቢሆን ስምህ ቅዱስ መልአኩ የሚባል እዚህ ውስጥ አገኛለሁ ብፈልግ?
በክርስቶስ ቅዱስ ነኝ። እ?
መልአኩ ቢሆን ስምክ ቅዱስ መልአኩ የሚባል እዚህ ውስጥ አገኛለሁ?
የእኔ ስም መጽሐፍ ቅዱስ ላይ የለም።
የአንተ ስም መጽሐፍ ቅዱስ ውስጥ የለም ማለት እግዚአብሔር አንተን ቅዱስ ማድረግ አይችልም። ቅዱስ ያለው መጽሐፍ ቅዱስ ውስጥ ብቻ ነው። መጽሐፍ ቅዱስ ያሉ ብቻ ናቸው ቅዱሳን። ከነሱ ውጭ እግዚአብሔር ቅዱስ የለውም ያስብላል።
እንደዚህ አልረዳውም።
ያስብላሉ ነው የጠየኩት ጥያቄ ወንድሜ።
አይ ጥያቄ more እንትን ከያዘው Discussion ጋር relevant አይደለማ።
ያስብላል? ያስብላል ወይ?
አሁን የኔ ስም
በል አንተ እግዚአብሔር ይርዳ። እንግዲህ እንዴ እኔ ምን ሆናችኋል?
ከባድ ነው፣
እ?
ከባድ ነው መምህርዬ። ኧረ በመድኃኒዓለም።
አዎ እንዴ በጣም። እኔ አሁን አንድ ነገር ልንገራችሁ ወንድምና እህቶች፣ እዚህም መምህራኖቹ ሀሳብ ስጡ።
ወንድምና እህቶች።
እግዚአብሔርና የእኛ እግዚአብሔር በጣም እየተለያየብኝ ነው። የፕሮቴስታንቱ እግዚአብሔር በስም ብቻ ነው ከኛ እግዚአብሔር ጋር የሚገናኘው። ይሄ ግልጽ ፊት ለፊት ልናገር እንዴ የእነሱ እግዚአብሔር አይሰራም እንዴ ዛሬ? ወይስ ለእነሱ ሲሆን ብቻ ነው የሚሰራው? ኦርቶዶክስ ጋር ሲሆን አይሰራም እንዴ? እነሱ ጋር ነቢያት አሉ። ለምሳሌ ነቢይ እዩ ጩፋ አለ። መጽሐፍ ቅዱስ ውስጥ እዩ ጩፋን እንፈልገው አለ እንዴ? ነቢይ እዩ ጩፋ የሚባል ነቢይ አለ ወይ እንዴ? ስለዚህ በጣም ከባድ ነው የመቃወም መንፈስ። በቃ ኦርቶዶክስ ብቻ ትበለው እንጂ መቃወም።
እነሱ ቤት ሲሆን ችግር የለው፣ መጽሐፍ ቅዱሳዊ ነው። ክርስቶስ ሰምራን መጽሐፍ ቅዱስ አሳየኝ፣ እዩ ጩፋን አሳየኛ። እንደዛ ከሆነ ነቢይ እዩ ጩፋን፣ ነቢይ ጃፒን ምናምን የሚባሉትን እነ ነቢይ ሄኖክን አሳየኛ። እንዴ በጣም እኮ የሚገርም ነው። Really በቃ የመቃወም ደረጃችሁ እዚህ ድረስ እንዴት ይደርሳል? ይሄ እኮ በጣም ጥላቻና መቃወም ብቻ እንደሞላችሁ ነው የሚያሳየው። እና እኛን ለመቃወም ብላችሁ ግን የምታመልኩትን እግዚአብሔር እያሰደባችሁ ነው። እኔ ልንገራችሁና የምታመልኩትን ክርስቶስ እያሰደባችሁ ነው። በቃ ዛሬም ቅዱሳን የሌሉት፣ ዛሬም ድንቅ የማያደርግ፣ የሚሳነው የሌለ አምላክ አድርጋችሁ ነው እግዚአብሔር የምትስሉት ልበል። በጣም የሚገርም እኮ ነው። እና ለማንኛውም ወገኖቼ እግዚአብሔር ከሲኦል ያወጣል። እግዚአብሔር ወደ ሲኦልም ይከታል። እግዚአብሔር ከወደደ ከፈቀደ ከሲኦል ይመጣል። ነብይታና በዚህ በአንድ ቅድም እንዳነበባችሁ አንድ ምን ብለን አነበብን? ስትጸልይ እግዚአብሔር ይገድላል፣ እግዚአብሔር ያነሳል፣ እግዚአብሔር ወደ ሲኦል ይወረውራል፣ ከሲኦልም ያወጣል አለች። በቃ አለቀ። ይህን የታመነ ጸሎት ነው። እግዚአብሔር ችሎታ ነው። የእግዚአብሔር ድንቅ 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 ስራው ነው። እንዴት ያወጣል? መብቱ ነው። እግዚአብሔር ፈቅዶ ያወጣል፣ መብቱ ነው። ስለ ቅዱሳኑ ብሎ እግዚአብሔር ያወጣል፣ መብቱ ነው። እኔ ዛሬ እንዲያው እግዚአብሔር እድሜ ቢሰጠኝ ቅድም የተናገርኩት እርግጠኛ ነኝ ኦርቶዶክሲያን ይጋሩኛል ከጴንጤዎች ውጭ። እግዚአብሔር መጥቶ ዛሬ ክርስቶስ ኢየሱስ አምላካችን እውነት እንዲያው ለቅዱሳኑ እንደሚያናግራቸው ቢያናግረን እና በሲኦል ያለውን ነፍሳት ቢያሳየን፣ ጎሽ እግዚአብሔር ትንሽ እሳቱን ሞቅ አድርገው፣ እንዲሁም ሚካኤልን ልከህ ወይ ገብርኤልን ልከህ እሳቱን በደንብ ያርገብግቡት፣ በቃ በደንብ ይቀጣጠል ነው የምንለው ወይስ ምንድን ነው የምትሉት? ኧረ ክርስቶስ እነዚህ የሚሰቃዩ ነፍሳትን እባክህ ማራቸው፣ ከሲኦል አውጣቸው፣ እንዲያው እረፍት ስጣቸው። ለምን? ከክርስቶስ ፍቅር ተምረናል እንዴ! ከክርስቶስ ከአምላካችን ፍቅር ተምረናል። ምን ማለት? መራራት፣ ማዘን፣ ማዘን እውነት በጣም ተምረናል ከክርስቶስ ፍቅር። ተውት፣ እንዲያው ቅዱሳኑን እንተዋቸው። ከክርስቶስ ፍቅር ተምረናል። አባቶቻችን እነ እስጢፋኖስ ደግሞ በረከታቸው ይደርብን፣ እየተደበደቡ የሐዋርያት ሥራ ምዕራፍ 7ን ገብታችሁ አንብቡት። ይህንን እኮ ነው ያደረገው እኮ እስጢፋኖስ። ምን አለ? በድንጋይ ለሚወግሩት ምን ብሎ ጸለየ? ጌታ ሆይ እኔን ነፍሴን ተቀበላት፣ እነሱንስ ሚስማር አውረድባቸው፣ ኩርንችት አውረድባቸው። እንደዛ ነው የጸለየው አይደለም። የእኛ ጸሎት እንደዛ ነው የምንጸልየው። ቅዱሳኑ ግን የክርስቶስ ባህሪ ያላቸው ክርስቶስን የመሰሉት ናቸው። ስለዚህ ምን አለ? ጌታ ሆይ እኔን ነፍሴን ተቀበላት፣ የሚደበድቡኝንስ ይቅር በላቸው። እየተደበደቡ ኦርቶዶክሳዊ ሕይወት ይሄ ነው የተማርነው። በቃ ስለዚህ እኔ ዛሬ ክርስቶስ መጥቶ በሲኦል ያሉትን ነፍሳት ቢያሳይ ምንድን ነው የምለው? ጌታ ሆይ እራራላቸው፣ ማራቸው፣ ከሲኦልም አውጣቸው። በቃ የኔ ድርሻ ይሄ ነው። ከሲኦል ማውጣትስ የእግዚአብሔር ስራ ነው። ከዛ በኋላ ይሄ ነገር ሲዘገብ ምን ብለው ዘገቡት? ያሬድ ከሲኦል አወጣ ተብሎ ተዘገበ። ለእኛ ለክርስቲያኖች አይቆረቁረንም። ለምሳሌ ዳዊት ከሆነ ወይ መምህር ክርስቶፎሮስ ከሆነ ወይ ዲያቆን ዳዊት ከሆነ ምን ብለው ነው የሚረዱት? አቤት የያሬድ አምላክ ድንቅ አምላክ፣ አቤት የያሬድን ጸሎት የሰማ፣ ይኸው እግዚአብሔር እኮ ያሬድን ጸሎት ተቀብሎ እኮ ከሲኦል እኮ ነፍሳት እንዲወጡ እግዚአብሔር ፈቀደ ብለው ያደንቃሉ። ለምን አንቃወምማ? የመቃወም በሽታ የለብንማ። የመቃወም ልክፍት የለብንማ። እንዴት እንደምናነበው እናውቃለና። በመጽሐፍ ለምሳሌ ቅዱስ ጳውሎስ እኛስ የክርስቶስ ልብ አለን ይላል። የክርስቶስ ልብ አለን እኮ እያለ ነው። ይሄን አስቡ። ገድላት ላይ ቢጻፍ ተክለ ሃይማኖትም እኔ የክርስቶስ ልብ አለኝ አሉ ተብሎ ቢጻፍ አቤት በፕሮቴስታንቱ ዓለም የነበረው መቃወም። ቅዱስ ጳውሎስ ግን ምን አለ? እኛስ የክርስቶስ ልብ አለን አለ። በቃ የክርስቶስ ልብ ሩሩህ፣ ቸር፣ ድንቅ፣ መሐሪ የሆነ። እንዴ በጣም እኮ የሚገርም ነው። እችን ልናገርና ላቁ። ምን አለ አምላካችን ክርስቶስ ሐዋርያቱ ምን ስልጣን ሰጣቸው? በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። የእኛ አምላክ እኮ ይሄ ነው። የእናንተ አምላክ ላይሆን ይችላል። ይቅርታ አድርጉልኝ በመናገሬ፣ ምክንያቱም የምረዳው ነገር ይሄ ነው። በጣም ደጋግሜ ደጋግሜ ስወያያችሁ የተረዳሁት ነገር እግዚአብሔርን አታውቁትም፣ ክርስቶስን አታውቁትም። ኢየሱስ ኢየሱስ ብቻ ነው የምትሉት፣ አታውቁትም። እንዴ ተክለ ሃይማኖት መጽሐፍ ቅዱስ ላይ ጻፍልኝ እንዴት ይባላል?
ክርስቶስ ሰምራ መጽሐፍ ቅዱስ ላይ ጻፍልኝ፣ አትናቴዎስ መጽሐፍ ቅዱስ ላይ ጻፍልኝ እንዴት ይባላል? ፖሊካርፕ መጽሐፍ ቅዱስ ላይ ጻፍልኝ። 318ቱ ሊቃውንት ኒቂያ፣ ኤፌሶን፣ ቁስጥንጥንያ ላይ ጉባኤ ያደረጉት አባቶቻችን ይጻፉልን እኮ ልትሉን እኮ ነው መጽሐፍ ቅዱስ ላይ። በዚህ አይነት ጉባኤያቸውን አንቀበልም። ለምን? መጽሐፍ ቅዱስ ላይ ስማቸው የለም እንዴ? እግዚአብሔር ከሲኦል ያወጣል ያወጣል። እሺ፣ አዎ፣ አሜን። በክርስቶስ ሰምራ ምልጃ ከሲኦል ነፍሳት ወጡ፣ አልቀበልም። ለምን? ክርስቶስ ሰምራ የሚል መጽሐፍ ቅዱስ ላይ ስሟ ስለሌለ። ኧረ እግዚአብሔር ይርዳችሁ። ጨርሻለሁ።
ዲያቆን ያሬድ ቃለ ሕይወት ያሰማልን። ይቅርታ እንግዲህ ጣልቃ ገባው። ሁለት አጭር ሀሳቦችን share ለማድረግ ነው እንጂ ያው ሌሎች ወንድሞችም ስላሉ እነሱ ይቀጥላሉ። ሁለት አጭር ሀሳቦች ምንድን ነው? መጨረሻ ጫፉን ነው discussion ኑን የሰማሁትና ምናልባት እዚህ ኦርቶዶክሳውያን ወይም ወንጌል አማኞች ነን የምትሉት እዚህ ካላችሁ አንድ እንደ መግቢያ ያክል የአርዮስን ታሪክ እዚህ ጋር ማምጣት እፈልጋለሁ። በአራተኛ ክፍለ ዘመን ወልድ ፍጡር ነው ሲል የተደረገው ምንድን ነው? እነ ቅዱስ አትናቴዎስ ጠሩትና ምን ማለት ፈልገህ ነው አሉት። ምን ማለት ፈልገህ ነው? ወልድ ፍጡር ነው ስትል ምን ማለት ፈልገህ ነው አሉት። እኔ ማለት የፈለግኩት እግዚአብሔር ወልድ የእግዚአብሔር አብ የመጀመሪያው ፍጡር ነው ብሎ ተናገረ። እግዚአብሔር ወልድ መጀመሪያ ነበረው፣ he had a beginning ብሎ አስተማረ። ይሄንን ማለት ፈልገህ ነው? አዎ ይሄንን ማለት ፈልጌ ነው አለ አርዮስ። እንግዲያውስ ይሄ የእኛ ትምህርት ስላልሆነ ከአሁን ጀምሮ ተወገዝክ ተብሎ የውግዘት ቃል እንግዲህ ተላለፈ ማለት ነው። ይህንን ሀሳብ ያመጣሁት ለምንድን ነው? ተጠየቀ እኮ ምን ማለት ፈልገህ ነው ሲል ማለት የፈለግኩት ብሎ አብራራ እዛ ላይ እና ሲያብራራ ልዩነቱ ግልጽ ሆኖ ታየ ማለት ነው። አሁን ቅድም የሰማሁት እንግዲህ የክርስቶስ ሰምራ ገድል ላይ አዳነች፣ አወጣች የሚሉ ቃላቶች አሉና ምን ማለት ፈልገህ ነው ተባለ፣ ወይም ቤተክርስቲያን ተጠየቀች። ቤተክርስቲያን ይህንን መልስ ስትሰጥ ምን አለች? ይሄ ማለት በእግዚአብሔር ያደረው በክርስቶስ ሰምራ ላይ እግዚአብሔር ስራውን ሰራ ማለት ነው ብላ መለሰች። ስለዚህ ከዚህ በኋላ ገድላት መመዘን ያለባቸው ቤተ ክርስቲያን በምታስተምረው መንገድ ነው። ብዙ ጊዜ እንደዚህ አይነት ገድላት ላይ ምናምን ጥያቄዎች ሲነሱ አዳነች እኮ ይላል፣ አወጣች እኮ ይላል፣ እንደዚህ እኮ ይላል ይላሉ። Okay፣ ከዛ ቤተክርስቲያን ትጠየቅ፣ ምን ማለት ፈልጋችሁ ነው? አይ በእግዚአብሔር ያደረው በእነሱ አማላጅነት ምክንያት ሰራ እያለን ነው። ከዚህ በኋላ ክርስቶስ ሰምራን ወይ ሌሎች ቅዱሳንን ያመልካሉ፣ worship ያደርጋሉ የሚለው it's disingenuous ማለት እንደ ውሸት ቃል ነው የምንወስደው ማለት ነው። ምክንያቱም ቤተክርስቲያን ግልጽ አድርጋ ትምህርቷን አስቀምጥ አይደለም፣ እሱን እያልን አይደለም። ይህንን ቃሉ ትርጉም ስንፈታው እንደዚህ ብለን ነው የምንፈታው ብለው ተናግረዋል። እስከ ዛሬ ድረስ አንድም ኦርቶዶክስ አስተማሪ ክርስቶስ ሰምራን አምልኩ የሚል አስተምሮት የለም በኦርቶዶክስ። ስለዚህ ክርስቶስ ሰምራን ከእግዚአብሔር ጋር እኩል አደረጉ ባንል፣ ምክንያቱም የሚል ትምህርት የለማ። አሁን እየሄድን ምንድን ነው ይሄ ቃል እንዲህ ይላልና ትርጉሙ ይሄ ማለት ነው እያሉ የሆነ logical step ነው። የመጀመሪያ ሀሳብ ይሄ ነው። ትርጉሙ ምን ማለት ነው የሚለውን መመለስ ያለባት ቤተ ክርስቲያን ናት። ቤተ ክርስቲያን በምትመልሰው መንገድ፣ በምታብራራበት መንገድ ነው መቀጠል የምንችለው። አንድ ሁለተኛ እንደ challenge አለኝ እና በተለይ ይሄ ደግሞ ለወንጌላውያን ነው። እሺ፣ የክርስቶስ ሰምራ አዳነች የሚለው ቃል ቢወጣ፣ አዳነች፣ አወጣች የሚሉት የሆነ እንደዚህ ቃላት ቢወጡ ገድሉን ለመቀበል ዝግጁ ናችሁ ማለት ነው? ግራ ስለገባኝ this is an honest question።
Is that the problem? ገድላትን አልቀበልም የተባለበት ምክንያት ይሄ ቃል ስላለበት ነው? Really, is that the problem? አሁን ለምሳሌ እኔ ትንሽ ለማንበብ እድሉ አግኝቼ a few፣ ብዙም ባይሆንም a few ተአምረ ማርያም ተአምራትን አንብቤያለሁ። እና እስቲ እንየውና አሉ ተአምራት አሉ። ምንም አዳነች፣ አወጣች፣ እንደዚህ ከእግዚአብሔር ጋር እኩል የማያደርጉ የማያሻሙ ቃላት ግን የእሷን አማላጅነት የሚጠቅሱ ወይም የእሷን ተአምር፣ by the way, even to the point that አንዳንድ ሰዎች ከእመቤታችን ጋር ምንድነው ምልጃ ጠይቀው የሆነ ተአምር ላይ አገኙ የሚል ማለት ነው። እግዚአብሔር በእሷ አድሮ ማለት ነው። ስለዚህ ይሄንን ለመቀበል ዝግጁ ናቸው ወይ? ወይስ is there a fundamental problem with ተጋድሎ ላይ፣ የገድል መጽሐፍት ላይ? አዎ የገድል መጽሐፍ መኖር የለበትም ካለን እንግዲህ የሐዋርያ ስራ እንዴት ልናየው ነው ነው የኔ ጥያቄ። የሐዋርያ ስራ በነገራችን ላይ ገድል ነው፣ ገድል መጽሐፍ ነው፣ የገድል መጽሐፍ ነው። ሐዋርያ ስራ የገድል መጽሐፍ ነው፣ ህይወታቸውን ስለሚናገር። ገድል ብዙ ትርጉም አለው እና fundamentally መጽሐፉ በሙሉ ስለ ክርስቶስ ብቻ ነው መናገር ያለበት ካለን የሐዋርያት ስራን ማንበብ የለብንም ነው። እንግዲህ የመጀመሪያው ገድል የሐዋርያት ስራ ስለሆነ የሐዋርያት ስራ ነው፣ የክርስቶስ ስራ አይደለም። የሐዋርያት ስራ። የሐዋርያት ስራ የምንለው ምንድን ነው? ክርስቶስ ወይም መንፈስ ቅዱስ በእነሱ ላይ አድሮ የሰራው ስራ እያለን ነው። ትርጉም እኮ እየሰጠ ነው እና ይሄንን ማየትና መገንዘብ ያስፈልጋል። So I think the problem is ከዚህ በፊት ብዙ ጊዜ ያልኩበት ገድልን እንደ ገድል there's a problem, the genre። አሁን ቃላቱ ላይ አይደለም ችግሩ፣ as a genre ገድል ችግር አለባቸው የሚል አመለካከት አለ ማለት ነው። የኔ ደግሞ ለምን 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 የሐዋርያት ስራ ካነበብን የተክለ ሃይማኖትን ገድል ለምን አናነብም? የክርስቶስ ሰምራ ገድልን ለምን አናነብም? ሐዋርያት የሰሩትን ተአምር ካነበብን እመቤታችን የሰራችውን ተአምር ለምን አናነብም? ጥያቄው ይሄ ነው። ቃላቱ እነዚህ የሚሉ ቃላት አሉ ካሉ okay, ብናወጣውስ are you ready to accept it? እነዚህ ቃላት እንኳን ባይኖሩ are you willing to accept it? And I think the answer is still no. Fundamentally አንድ ችግር አለ ማለት ነው። ገድልን አንቀበልም የሚል አቋም አለ። ያ ደግሞ መጽሐፍ ቅዱሱ ራሱ የሐዋርያት ስራ ገድል ነው የሚለውን እንግዲህ just general comment ላስቀምጥ ፈልጌ ነው።
ዲያቆን እግዚአብሔር ይስጥልን፣ ቃሎትን ያሰማልን፣ ጸጋዎትን ያብዛልን። በቃ ምንም እኮ ይሄ ብዙ ውይይት የሚፈልግም አይደለም። እነሱ መቃወም መቃወም ነው፣ እየተቃወሙ ይቀጥሉ። እኛ ለዚህ ነው ጌታ ውጊያችሁ ከስጋና ከደም ጋር አይደለም የተባለው፣ ከረቂቃን መናፍስት ጋር ነው። እና እነዚህ ረቂቃን መናፍስት ደግሞ ቅዱሳንን አይወዷቸውም፣ የታወቀ ነው። ስለዚህ የቅዱሳን ነገር ቤተክርስቲያን ቅዱሳን እንዴት ነው የምትፈታው? ለምሳሌ አሁን ባለፈው ትዝ ይሎት እንደሆነ ዲያቆን አንድ የፕሮቴስታንቶች ነቢይ ነቢያቶችን አስመረቀ በዲግሪና በዲፕሎማ እና አስመረቀ። ከዛ ጠየቅን ጥያቄ፣ እንዴት ነው ነብይነት በዲግሪና በዲፕሎማ የሚሰጠው ስንል አይ ብሎ አስረዳ አሉ። እኔ እንግዲህ አላቅም፣ አስረዳ ግን አሉ። እና እሱ እንኳን ዲግሪና ዲፕሎማ አድርጎ ነብይን ሲሾም ያስረዳል፣ ያስረዳል፣ ያረኩት ብሎ ያስረዳል። በጣም እኮ የሚገርም ነው። በዩቲዩብ ያያችሁ ታረግዛላችሁ ሲል አሜን ይላሉ። እንዴት ይሆናል ስንል እሱም ያስረዳል። በዩቲዩብ ታረግዛላችሁ ያለው ፓስተር ያስረዳል። እሱ ሲያስረዱን እኛ እንግዲህ ይሁን ብለን የተው ነው፣ ይሁና ብለን የተው ነው። ስለዚህ እኛም ነገረ ቅዱሳንን መጽሐፍቶቻችንን ስናስረዳ ድርቅ አትበሉ። በቃ ድርቅ አትበሉ ማለት ይሄ ነው፣ በቃ ይሄ ነው፣ ይሄ ነው። እንዴ እናንተ ስላላችሁ የሚቀየር ነገር የለም። እንዲሁም የባሰ በጣም የምታስቁ እየሆናችሁ የምትመጡት። እኔ ሳቄ ነው የመጣው ከሆነ ሰዓት በኋላ። ምክንያቱም እንዴ ሰው እኮ ያታዘባል። ይኸው ይሄ ነው የምረዳው ቤተክርስቲያን ነው። ይኸው የእኔ መረዳት ይሄ ነው፣ ይሄ ማለት ይሄ ነው። ይሄን ሳስተምር እንዲህ ብዬ ነው የማስተምረው በመጽሐፌ በትርጉሜ። ከዛስ ምንድን ነው ከፕሮቴስታንቶች የሚጠበቀው ነው እንዴ? እሺ በቃ ጥሩ ስህተት ናችሁ ግን በቃ እናንተ እንዲህ ካላችሁት ነው እንጂ የሚባለው አሳዩኝ፣ ክርስቶስ ሰምራን አሳዩኝ። እና ይኸው ነው። ክርስቶፎሮስ የሚጨምሩት ነገር ካለ ይጨምሩና በተለይ የእንትና መጽሐፍ በደንብ እንድታነቡ really ጋብዛችኋለሁ። የመምህር ዮሐንስን መጽሐፍ በጣም ቆንጆ መጽሐፍ ነው። በጣም በተለይ ገድላት ላይ ለሚነሱ፣ ታምረ ማርያም ላይ ለሚነሱ ጥያቄዎች ይኸውላችሁ ትምህርተ ጽድቅ ባለፈው ማሳየቻችሁ ነበረ። ትምህርተ ጽድቅ ያው በተአምረ ማርያም እና በነገረ ክርስቶስ ላይ ለሚነሱ ጥያቄዎች መልስ በጣም ቆንጆ መጽሐፍ ነው። በጣም ብዙ page ነው እንደምታዩት እና በጣም detail ነው የጻፉትም በጣም በጣም በጣም። እና ርዕሶቹንም አሳይቻችኋለሁ። ይኸው ለምሳሌ ከተአምረ ማርያም ላይ ለሚነሱ የበላይ ሰብ ለመንግስተ ሰማያት መሪ ናት ማለት ምን ማለት ነው? በአምላክ ሕሊና ታስባ ትኖር ነበር። የማርያም ባሪያዎች ለመሆን እንቀዳደም ሲል ምን ማለት ነው? ከልጇ ጎን በፈሰሰው ደሟ ሲል ምን ማለት ነው? Okay፣ የቅዱስ ዮሐንስ አፈወርቅ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ሲባል ምን ማለት ነው? የፈጣሪ ምስጋና ይገባቸዋል ማለት ምን ማለት ነው? ተአምረ ማርያም ካልተረዱ ይላል። በተአምሯ ላይ ይጋጫሉ ያሉትን እንመልከት። ለምሳሌ የእመቤታችን ስም የሚጠራ ይድናል። ወደ እመቤታችን ተመልከት። ስለ እመቤታችን ቤዛዊትነት፣ የቃናው በረከት፣ በነገረ ማርያም ውስጥ ለሚነሱ ደግሞ በነገረ ክርስቶስ ላይ ለሚነሱ፣ በጥምቀት ላይ ለሚነሱ ይህ ሁሉ ነው ያለው እና ቆንጆ መጽሐፍ ነው። በገዝታችሁ በደንብ ብታነቡት መልካም ነው እላለሁ። እግዚአብሔር ይስጥልኝ። ይቀጥሉ ክርስቶፈርስ።
እሺ፣ ቃለ ሕይወትን ያሰማልን መምህርዬ፣ ዲያቆን ዳዊትም ለሁለታችሁም ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። ምናልባት የተለየ ነገር ላልጨምር እችላለሁ፣ ግን ጥቂት ነገር ልበል እስኪ ከታዘብኩት ማለት ነው። ብዙ ጊዜ አሁን እንደዚህ አይነት ነገሮችን እንመለከታለን፣ እንታዘባለን እና አንደኛ ምንድነው ምንም አይነት መጽሐፍ ቅዱሳዊ መሰረት የላቸውም። ስለዚህ የመሰላቸውን እና ደስ ያላቸውን ነገር ይገምታሉ። ዛሬ የገመቱትን ሌላው ቀርቶ ነገ ላይደግሙት ይችላሉ። መጽሐፍ ቅዱሳዊ መሰረት የሆነ ትምህርት ከሌለ መጽሐፍ ቅዱስን በምልአት መረዳት አይፈልጉም። የሆነች ጥቅስ ብቻ ይዙና ከዛ በኋላ ያው እንዳሻቸው ነው መሄድ የሚፈልጉት እና ምንም ቋሚ የሆነ ትምህርትም ቋሚ የሆነ doctrine ም የላቸውም። ይህንን በነገራችን ላይ ራሳቸው መናገር ጀምረዋል። የራሳቸው ፓስተሮች እንደዛ መናገር ጀምረዋል። እንደዚህ የተከፋፈል ነው፣ እንደዚህ የበዛ ነው፣ አንዱ ሌላ ይላል፣ አንዱ ሌላ ይላል፣ ቋሚ doctrine የሌለን፣ በራሳችን ፍልስፍና ግምት የምንሄድ እያሉ ይናገራሉ። እኔ አሁን ይሄ የስንተኛው ክፍለ ዘመን ላይ ነው የምንለው? በእናንተ መምህርዬ 21ኛው እንደዛ አለፈ አይደል?
21ኛው century።
አዎ። አሁን እኔ እንደዛ እዚህ ላይ እንደምንኖር ትውልድ ብንሆን መልካም ነበር። ማለት አሁን ፕሮቴስታንቱ በቃ ዝጓል። እኔ ለምን እንደሆነ አላውቅም። ቀደምም መምህርዬ ሲያነሱት እንደነበረው ብር በብር እናርጋችሁ፣ ምንም አልሰራም፣ ግን ብር በብር እናርጋችሁ የንግድ ባንክ account አምጡ፣ የዚህ account አምጡ ሲባል አሜን ብሎ ሄዶ account ኡን ስንት ነው ያለ እስቲ አንብብ እየተባለ እየተንቀጠቀጠ ዝም ብሎ እንደው 6 ብር ነው ያለኝ፣ 5 ብር ነው ያለኝ የሚል ሁሉ ነው የሆነው። ነፈዝንና እኔ እንደው ዞር ብሎ እንደ ዘመኑ የሚመጥን ትውልድ ብንሆን መልካም ነበር። እና እንግዲህ መጽሐፍ ቅዱስ ብለው ግን መጽሐፍ ቅዱስን ይዘውት መጽሐፍ ቅዱስ ውስጥ ምን አይነት ሀሳብ አለ የሚለውን ነገር ለመመርመር ሲሞከር ጭራሽ እንዳይገባቸው ነው ሙከራ የሚያደርጉት። በቃ በሌላ መንገድ ነው የሚሄዱት፣ ላለመረዳት ይመስላል። አሁን ቅድም መልአኩ ኃጢአት ይቅር አይልና አታስመርሩት ብሎ እየተናገረ ያለው እግዚአብሔር ነው። ስለዚህ እዚህ ጋር ስለዚህ መልአኩ የኃጢአት ይቅር የማለትና ያለ ማለት ጸጋ ወይም ስልጣን አለው ማለት ነው ሲባል ግራ ተጋቡ። ለምን አያውቀውም? እና ብዙ ጊዜ እንደዚህ አይነት ነገሮች ይከሰታሉ። በቃ መጽሐፍ ቅዱስን አስቀምጦ በመሳለኝና ደሳለኝ የሆነ የመመራት ነገር እና ያለመመርመር ነገር ይታያል። ይሄ ትክክል አይደለም፣ ስህተት ላይ ይጥላል ነው። እንደዚሁም ደግሞ ቅድም ምናልባት መምህር ዳዊት አንስተውታል፣ ዲያቆን ዳዊት፣ እንደዚህ የጻፍኩት ወይም እንደዚህ የተጻፈው እንደዚህ ለማለት ነው ብላ ማለት የምትችለው ገድላትን፣ ድርሳናትን፣ ሌሎችንም መጽሐፍት በተመለከተ የመጽሐፍት ባለቤት የሆነችው ቤተክርስቲያን ናት እና ስትጠየቅ አይ ይሄ ማለት እንደዚህ ነው ስትል የለም የለም አንሰማሽም፣ እንደዚህ ማለትሽ ነው። አሁንም ግምታቸውን ይነግሩናል። አሁንም ሀሳባቸውን ይነግሩናል። በቃ ማለትም ስለኛ እነሱ ካልነገሩን አይረኩም። ይህ ህመም ነው በነገራችን ላይ። እንዴ የመጽሐፍቱ ባለቤት እኔ ነኝ፣ ይህንን እንደዚህ የተጻፈው እንደዚህ ለማለት ነው ፊደል ይገድላል፣ ትርጓሜ ግን ያድናል፣ መንፈስ ያድናል፣ ትርጓሜ ያድናል። እና ይህንን ማለት እንደዚህ ነው። ምክንያቱም መጽሐፍ ቅዱስም ይሁን በእንደዚህ አይነት መንገድ ካልታየ በነገራችን ላይ አያስኬድም። አሁን ለምሳሌ እኮ ሙስሊሞች ብድግ ብለው ይሄው እንደዚህ ይላልና ስለዚህ ብለው አንድ ጥቅስ ይዘው በቃ አይናችንን ግንባር ያደርገው ይላሉ። እና ያንን አይነት አካሄድ ነው አሁንም ፕሮቴስታንቱ በቃ መቃወም ብቻ ስለሆነ አላማቸው። በቃ ኦርቶዶክስ ካለች ምንም ይሁን ይቃወማሉ። ለምሳሌ ጸበል ስትል ይቃወማሉ። እነሱ ግን ሃይላንድ ይቸረችራሉ ሁላ። ሚስጥረ ቀንዲል ብላ ቅዱስ ብላ ስትጠቀም ኧረ በፍጹም እንደዚህ የሚባል ነገር የለም ይላሉ። እነሱ ግን ዘይት ሳይቀር እስኪወደድብን ድረስ ይቸረችራሉ። እና እንደዚህ አይነት አካሄዶች በቃ ተቃውሞ ላይ የተመሰረቱ ነገሮች፣ እስኪ ቤተክርስቲያን ምንድን ነው የምትለው የሚለውን አይደለም ለመረዳት የሚመጡት። በቃ እነሱ የፈለጉት አለ፣ ጥላቻ አለ። እኛም አናቃት ኦርቶዶክስ ይስላሉ፣ ጭራሽ አናቃትም እኮ። አቤት የምታመልከው ነገር ብዛቱ፣ 44 ታቦት ታመልካለች፣ ማርያምን ታመልካለች፣ ጊዮርጊስን ታመልካለች። የማታመልከው ነገር የለም። ይገርማቸዋል። እኛ አናቃትም። ኦርቶዶክስ እንደዚህ ያለች ኦርቶዶክስ አናቅም። ከዛ ይችን ካልተቀበላችሁን ነው የሚሉት እነሱ። እንዴ አደለንም ስንል እኮ እኛንን መሰማት ያለብን እና የተጻፈውም እንደዚህ ነው እንደዚህ አይደለም ስንል እኛ አሁን ቅድም እሱ እየተነገረው እሱ ተጭኖ ስለመጣ እንደ ህዳር አህያ በቃ ለመቀበል ከበደ እና ለምን መጽሐፍ ቅዱስ ላይ ተነግረኛለህ አይነት ነገር። እና ታዲያ እንደ ገድላትና ድርሳናት እኮ አዋልድ መጽሐፍት እኮ ነው የሚባለው። የመጽሐፍ ቅዱስ ልጆች አጻጻፋቸው፣ አባባላቸው፣ ሁሉ ነገራቸው መጽሐፍ ቅዱስ አባታቸውን መጽሐፍ ቅዱስን ነው የሚመስሉ። የሚዳኙትም በመጽሐፍ ቅዱስ ነው። ስለዚህ ገድላትና ድርሳናት ላይ ጥያቄ ራሱ ቢነሳ የምንመጣው መጽሐፍ ቅዱስ ላይ ነው። እንደዚህ አይነት ነገር አለ ወይስ የለም? ይመዘናል፣ ይመዘናል። እኔ በቅዱስ ጴጥሮስ ጥላ ድውያን ተፈወሱ፣ ሙታን ተነሱ የሚል ከሆነ አንድ ገድልና ድርሳን ላይም እንደዚህ አይነት ነገር ሳገኝ ለምን እደናገጣለሁ? መጽሐፍ ቅዱሳዊ ነው። የነቢዩ ቅዱስ ኤልሳዕ አጽም እንዴ አስከሬን አስነሳ። ጭራሽ የተቀበረ እንትን ምንድን ነው የሞተ ሰው ሊቀበር እየሄደ ያለ ሰው ግን መቃብሩን ሲነካው ብድግ ብሎ ተነሳ። እንዴት ተነሳ? እስቲ ይህንን አስረዳኝ። አያስረዱም። እህሳ ምንድን ነው? አይ ገድለ አርሴማ ላይ ግን እንደዚህ እንደዚህ በጸበሏ ሊሆን ይችላል በምን ወይ እንደዚህ የሆነ ሲባል እሱን ማየት መስማት አልፈልግም። እንዴ ምን ማለት ነው? ይሄ ከመጽሐፍ ቅዱስ ጋር መጋጨት አይደለም እንዴ? እግዚአብሔር አምላክ እኮ በዘመናት ሰዎች አሉት እኮ፣ እንዴ ሰዎች አሉት፣ ቅዱሳን አሉት እኮ። በቃ ይሄ በዚህ ምድር ላይ እስካለን ድረስ እኮ ቅዱሳን እየፈሩ እየፈሩ እሱን በመምሰል ሕይወት እየሄዱ እሱን በጸጋ ላይ ጸጋ እየጨመረላቸው እኮ ይቀጥላል እኮ። እንደዛ ነው እንጂ በዘመናት የምንገድበው አይደለም። ስራውን ታምሩን የእሱንም ልጆች በአጠቃላይ ዝም ብለን በዘመን ገድበን እንደው በቃ እንትን የምንለው አይደለም። እኛ ሁሉ ልጆችን እንል የለም እንዴ? እነሱ ራሳቸው እንደዛ ከደይሉ የለም እንዴ? ስለዚህ የሚመዘነው በመጽሐፍ ቅዱስ ከሆነ በመጽሐፍ ቅዱስ ብዙ ነገሮች አሉ። ልክ እንደዛ እንዳሉት የመጽሐፍ ቅዱስ ልጆች ደግሞ የሆኑ ደግሞ እግዚአብሔር የመጽሐፍ ቅዱስም እግዚአብሔር ከመጽሐፍ ቅዱስም ደግሞ በኋላ ላይ የመጣ ትውልድም አንድ አምላክ ስለሆነ ያለው ልዩ ልዩ ድንቅ ታምራትን ሲያደርግ ነው የምንመለከተው። በቅዱሳን ላይ ያለው ስራውን የሚሰራው እግዚአብሔር ነው። ነገር ግን ያንን ስልጣን ያንን ጸጋ ግን ይሰጣቸዋል። ስለዚህ እኔ እንደው አንደኛው ብዙ ጊዜ የምታዘበው ጨለምተኝነት፣ ጨፍኖ መምጣት፣ ፍጹም መሰረትን መመሪያን መጽሐፍ ቅዱስ ማድረግ ሳይሆን በቃ በራስ መንገድ በራስ ሀሳብ ብቻ መሄድ እና በቃ ትዕቢት፣ ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 4 ላይ እንደሚናገረው ትዕቢት ብቻ፣ ስድብ ብቻ፣ ንቀት ብቻ፣ ይሄ ከዲያብሎስ ነው። ረጋ ሰከን ማለት ያስፈልጋል፣ መመርመር ያስፈልጋል። እንዴ በጣም የሚገራርም ነገር እኮ እናገኛለን። ለምሳሌ ሉቃስ ወንጌል ምዕራፍ 16 ላይ ከቁጥር 19 ጀምረን ስንመለከት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን ነገር አለ እዛ። አብርሃም እና ያ ባለጸጋው ነዌ እኮ በሰማይ ተገናኙ። ከዛስ ምንድን ነው ያለው? አብርሃም አባት ሆይ ማረኝ ሲለው እንመለከታለን። አሁን ይህንንም ምሳሌ ነው ብሎ ሊሸውዷቸው ይሞክራሉ። ምሳሌ ሲነሳ አብርሃም እንደዚህ፣ ሙሴ እንደዚህ፣ አይ እንደዚህ አይባልም፣ ስም አይጠቀስም። ምሳሌ ከሆነ አንድ ሰው ነበር፣ አንድ ጌታ፣ እንደዚህ ነው የሚነገረው። አብርሃም ያህል ታላቅ አባት ተጠቅሶ ምሳሌ በየትም ቦታ አይነገርም። ሊቀ ነቢያትን ያህል አባት ተጠቅሶ ምሳሌ ሊነገር አይችልም። እውነት ነው። ስለዚህ በላይ በሰማይ የሆነውን ነገር ነገርን አብርሃም አባቱ ማረኝ እያለ ይለምነዋል። የሚገርማቸው አስምረኝ እኮ እንዲያውም አይደለም ጭራሽ የሚለው ማረኝ ነው። ከዛ አብርሃም ደግሞ እንዲያውም እንደ ፈራጅ ሆኖ አይ አንተ እዛው በምድር ላይ መቀበል ያለብህን ነገር ተቀብለሃል። አሁን ግን አላዛር ደግሞ በአንተ ቤት በዛ በበራፉ በደጅ ተጥሎ ዞር ብለህ አላየኸውም ነበር። አሁን እርሱ እዚህ ይደሰት ዘንድ ይገባል እያለ ሲፈርድበት ሁሉ ትመለከታላችሁ። አሁን ይህ ግሩም የሆነ ለቅዱሳኑ እግዚአብሔር የሰጠውን ጸጋ እንመለከትበታለን። ስለዚህ አሁን ምንድን ነው እንደዚህ አይነት ነገር እያለ አይ ከእንትን እንደዚህ አወጣች ወይ ደግሞ እንደዚህ አዳነች ወይ ፈወሰ ቢባል ምንድን ነው የሚደንቀው? እንደው እግዚአብሔርን ገለል አድርገው ነው? እሺ አሁን እዚህ ጋር እንደው እግዚአብሔር ገለል ተደርጎ ወይም አብርሃም እግዚአብሔርን ሆኖ ነው እንደዛ ነው የምንረዳው? አይደለም። እንደ የመጽሐፍ ቅዱስን የአጻጻፍ እንትን መመልከት ያስፈልጋል። እንደው ሌላው ብዙ ጊዜ የሚገርመኝ መቼም ሰይጣን አሳሳተኝ የማይል ጴንጤ የለም። እና ሰይጣን አሳሳተኝ የሚል ጴንጤ እንዴ መላእክቱ ቅዱስ እንግዲህ እርኩስ መንፈስ ነው አይደለም? የተጣለ የወደቀ መልአክ ነው ሰይጣን። ቅዱስ ገብርኤል አዳነኝ ለምንድን ነው የማይለው? አነሳኝ፣ በእጆቹ አነሳኝ ለምንድን ነው የማይለው? መዝሙር 90 በቅንፍ 90 እንደተጻፈው መላእክቱ በእጆቻቸው ያነሱኛል፣ ይራዱኛል፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ቅዱሳት መናፍስት አይደሉም ምን ብሎ ዕብራውያን ምዕራፍ 1 ቁጥር 14 ላይ ይናገራል። ምን ነው ሁላችንም መዳንን እንወርስ ዘንድ ያግዙናል የሚላኩ ናቸው። ምን ነው እንደዚህ ሲሉ የሚውተፈተፉት ለምንድን ነው? ለሰይጣን ሲሆን አሳሳተኝ፣ ሰይጣን እንደዚህ ያደረገኝ ብለው ይናገራሉ። ለቅዱሳን ደግሞ ሲሆን ደግሞ አይ የለም እግዚአብሔር ብቻ። ምን ማለት ነው? እንደው ለሰይጣን ሲሆን ነው የሚሰጠው ማለት ነው። እሱ ባለመብት ነው ማለት ነው። ከዛ ለቅዱሳን ሲሆን ደግሞ በቃ ኧረ በፍጹም እንዴ ኧረ አይደረግም እንዴ ይባላል። ምን ማለት ነው? እንደዛ ከሆነ ምን እያለ ነው? እና እንደዚህ አይነት ነገሮችንም መርመር ማድረግ እና በጣም የሚገራርም ነገር ነው በመጽሐፍ ቅዱስ ያለው። እግዚአብሔር በአጠቃላይ ጭምቅ ሲደረግ በቅዱሳንም በኩል እግዚአብሔር በምልጃቸው፣ በጸሎታቸው፣ በቃል ኪዳናቸው በምንም ትውልድን ቢምር ቸርነቱ ነው፣ ፍቅሩ ነው። በቃ አለቀ። የቸርነቱን ጥግ እንመለከታለን። እስከምን ድረስ ሄዶ እግዚአብሔር ትውልድን እንደሚምር ይቅር እንደሚለው ይሄ ነው በቃ ያለው። እኔ ቀጥታ ጸልዬ ይምረኛል እኮ ምንም ቀጥታ ብቻ ግን የሚል ነገር ግን የለውም። ለምሳሌ አሁን ኢዮብ ምዕራፍ 42 ላይ ስንመለከት ሶስቱን ጓደኛሞቹን በቃ እሱ ነቢይ ነውና ስለ እናንተ ይጸልያል፣ ሂዱ የመስዋዕቱን እንትን ይዛችሁ ሂዱ፣ ስለ እናንተ ይጸልያል፣ እኔ የእሱን ጸሎት እቀበላለሁኝ ብሎ ወደ ኢዮብ ሂዱ እያለ ሲያመላክት እና አይ ከአንተ ጋር ብቻ ነው communicate የምናደርግ አንሄድም ቢሉት ይፈወሳሉ? አይፈወሱ አይፈወሱም። በቃ ሂዱ ስንባል መሄድ ነው። በቃ አለቀ። እግዚአብሔር ቀጥታም እንትን ይላል ይቀበላል፣ በተዘዋዋሪም ይቀበላል። ይህ ምንድን ነው? ቸርነቱ ፍቅሩ ነው። አለቀ። እንዲያውም ቀጥታ እንትን ከምንለው ይልቅ ከኔ የሚሻሉ ሰዎች በተለይም ደግሞ ቅዱሳን ጸልየውልኝ አማልደውኝ ያ እጅግ በእግዚአብሔር ዘንድ የተወደደ ነው። ይህ በመጽሐፍ ቅዱስ አሁን ለምሳሌ ላጠፋ ነው ይለዋል ሙሴን አደለ? በዘጸአት ምዕራፍ 32 ላይ ለሊቀ ነቢያት ሙሴን ላጠፋ ነው ይህን ህዝብ በሌላ ህዝብ ላይ ሾምሃለሁ ይለዋል። ነገር ግን ሙሴ ምንድን ነበር ያለው? የቅዱሳንንም በነገራችን ላይ እነሱም ራሱ እግዚአብሔርን ስለመሰሉት ፍቅራቸው እዛ ሊቀ ነቢያት ሙሴ ምን ይላል? በቃ እኔን ከጻፍከው መጽሐፍ ደምሰኝ እንጂ እኔ ሲኦል ልግባ እኔ ልቃጠል እንጂ ህዝቡንማ የለም አታጠፋ ማር እያለ እንመለከታለን። ከዛ እግዚአብሔር ደግሞ ስለ ሙሴ ብሎ ይቅር ሲል እንመለከታለን። በቃ ሾማቸው፣ ቸርነቱ ነው፣ ፍቅሩ ነው። ስለ አባታችን አብርሃም ብሎ፣ ስለ ቅድስት ድንግል ማርያም ብሎ፣ ስለ ቅዱሳን መላእክት ብሎ፣ ስለ ቅዱሳን ጻድቃን ሰማዕታት ብሎ እግዚአብሔር ይቅር ይላል፣ ከሲኦልም ያወጣል። ምን ይሄ እኮ ብርቅና ድንቅ ነገር እኮ አይደለም እኮ። ይሄ ነው መጽሐፍ ቅዱሳዊ ሀሳብ ያለው። አሁን ግን ትዕቢተኛ ትውልድ መጣ፣ የሚቃወም ዝም ብሎ በቃ እኔ ቅዱስ ነኝ ይላል። ግን እኮ የረከሰ እኮ ነው እኮ። ሰላም እንኳን የላቸውም እኮ ይቅበዘበዛሉ። ከመጨፈር ውጭ ሌላ ምንም እኮ ተግባር የላቸው። የሚያደርጉትን እንኳን አያውቁትም እንዴ። Keyboard ላይ ሲንከባለሉ አላየናቸውም እንዴ? አረፋ ሲያስደፍቃቸው ሲዘሉ ሲጮሁ እንዲሁ በጣም እኮ አንዳንዶች እኮ ያሳዝናሉ። እውነት ይሁልም ብለው ደግሞ እኮ ቪዲዮ እኮ ነው ዓለም ላይ እኮ ነው የሚለቁት። እንደዚህ የሚሆን ትውልድ እኔ ቅዱስ ነኝ ይላል። በቃ ግብዝ ነው፣ አያስተውልም። እንደ አንደኛው ክፍለ ዘመን የሚመጥን ትውልድ አይምሮውን ለማሰራት የማይሞክርም። በእርግጥ ከባድ ነው፣ እንዴት ይቻላል? ለምን የተያዘ ትውልድ ስለሆነ እና እግዚአብሔር አምላክ ይፈውሳቸው ይፍታቸው። እኔ ከስር ያላቸው ግን ፕሮቴስታንት ወንድሞች በመክረው ሰከን ብላችሁ ረጋ ብላችሁ መጽሐፍ ቅዱስን በደንብ ለማወቅ ሞክሩ። አታውቁም፣ ሀሳቡን አልተረዳችሁትም። በቃ አንድ ሁለት ጥቅስ የተሰጣችኋል። ከዛ ጨልሞባችሁ እያለ መጽሐፍ ቅዱስን ተሸክማችሁት ግን ልክ ማር ተሸክማ ማር ነው ምንድን ነው ብላ ዞር ብላ እንደማታይ አህያ አታዩትም፣ አታውቁትም። ከዛ በራልኝ ትላላችሁ ዝም ብላችሁ። እዴ ወዳጄ የብቻ እኮ ለአንተ እኮ ብቻ ለብቻ እኮ የሚበራልህ ነገር እኮ የለም። መጽሐፍ ቅዱስ ላይ በራልኝ ካልክ መጽሐፍ ቅዱስ ውስጥ ያለው ሀሳብ ከገባ ነው በራ። ይኸው አንድ ሰው በራለት ከተባለ መጽሐፍ ቅዱስ ውስጥ ያለው ሀሳብ እንደዚሁም ደግሞ በቅዱስ ትውፊት የመጣው አጠቃላይ ለቤተክርስቲያን የተገለጠላት እውነት እሱ ገብቶታል ማለት ነው በራለት ከተባለ። ከዚህ ውጭ ግን ጨልሞብሃል። ይሄ እኮ ግልጽ ነገር እኮ ነው። በራልኝ ብለህ አይ በጥምቀት አይዳንም ትላለህ። በራልኝ ትልና ደግሞ ኢየሱስ አማላጅ ነው ትላለህ። አምላክነቱን ትክዳለህ። እንዲያውም ጭራሽ በጓደኛዬ ነው ኢየሱስ የሁሉ ትላለህ። አይ ማርያምም አታስፈልግም ትላለህ። እኔ ስለ ድንግል ማርያም እኮ በብሉይ ኪዳን በአዲስ ኪዳን በደንብ ስለ ቅዱሳን መጽሐፈ ኢዮብ ገድለ ኢዮብ ነው። ቅድም ዲያቆን ምስል ነበር ገድለ ሐዋርያት እንዳለ መጽሐፈ አስቴር ብዙ ነው የሚናገሩ እንዳለ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ስለ ቅዱሳን በጣም ይናገራል። እግዚአብሔር በቅዱሳን ላይ አድሮ እንዴት አድርጎ እንደ ስራ እንደሰራ የበራለት ሰው እኮ ይህንን እኮ ይረዳል እኮ። ግን በራልኝ በሚል እንትን የሆነ ጨለማ ውስጥ ናቸው እና እነሱ ጨለማ ውስጥ ሆነው እኛ ብርሃን ላይ ያለንን የቤተክርስቲያን ልጆችን ይመጡና እናንተ ጨለማ ውስጥ ናቸው፣ ምንም አልገባችሁም፣ እንደዚህ እንደዚህ። ኧረ እንደው ሲጀመር ተው ሰከን ነው የሚባለው። ትክክለኛ ከሆነ ሰው እንደዚህም አይደለም የሚጠበቀው፣ ራስን ማየት።
እስኪ ቆይ ምንድን ነው የሚለው ይሄ ትምህርት? ዛሬ የያዝኩት ትምህርት እንደዚህ ብዬ በግምት የያዝኩት ትምህርት ማን አስተማረው ከኔ በፊት? የለም እኮ። አሁን ፕሮቴስታንት ጋር ማርቲን ሉተርን እንኳን አይቀበሉትም። እሱ እምነት ብቻም እያለ በጥምቀት ይዳናል፣ በቅዱስ ሥጋና ክቡር ደሙ ይዳናል፣ ቅዱስ መስቀሉ እያለ በስመ አብ ወወልድ ወመንፈስ ቅዱስ ይል ነበር። የአሁኖቹ ያንዘረዝራቸው። አሁን ሉተር ራሱ ብድግ ብሎ እንደው ቢያያቸው ከመቅጽበት ራሱን ሰቅሎ የሚገድል ነው የሚመስለኝ። እኔ ያፍራል፣ ይሸማቀቃል። የለም ለነገሩ እሱ ሙቷል እንጂ። እና እንደው በቃ አንዱ ሌላ ይላል፣ ነገ ደግሞ አንዱ መጥቶ ሌላ ይላል። Even አሁን እኛ ጋር እንኳን መጥተው እኮ ሲከራከሩ እኮ የሚያምኑበትን ነገር ሊቀይሩ ይችላሉ። በነገራችን ላይ እዚህ ጋር አሁን መምህር ያሬድን መጥቶ ለመከራከር shift ያድርጎ ይቆያል። ከዛ እዛ ሲሄድ ግን ሌላ ደግሞ ያወራል። እና ይህን ያህል እስስትነት፣ ይህን ያህል በጣም አስቸጋሪ የሆነ አካሄድ ፖለቲካም በጣም ጥሩ አይደለም። በቃ ይሄ የህይወት ጉዳይና ጉዳይ ነው። እዚህ ምድር ላይ እንዲና እንዲህ ብለን ልንሸውድ እንችላለን። ነገር ግን ነገ በክርስቶስ የፍርድ ወንበር ፊት ስለምንገለጥ በጣም ጥንቃቄ ያስፈልገዋል። ጉዳዩ እዛ እዚህ የመሆን ጉዳይ አይደለም፣ የህይወት ጉዳይ ነው እና ይህንን መለስ ብላችሁ ብታውቁ መልካም ነው። ብዙ አወራው መሰለኝ፣ ለካ መምህራንም ተሰባስበዋል። ይበቃኛል። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ክርስቶፈርስ፣ እናመሰግናለን። ዘማርያም እንኳን በሰላም መጡ። ሰላም ይበሉን እስቲ ዲያቆን።
አሜን። እንኳን ደህና ቆያችሁን ወንድሞቻችን እህቶቻችን፣ ሁላችሁም የእግዚአብሔር ሰዎች እንደምን አመሻችሁ፣ እንደምን አደራችሁ ብያለሁ።
እግዚአብሔር ይመስገን ዲያቆን፣ እንኳን በሰላም መጡ። እንኳን በሰላም መጡ። ስለመጡ ደስ ብሎናል። ስለ ገድላት እያወራን ነው፣ እንዲሁም ስለ ድርሳናት ከሆነ ልጅ ጋር እንዲሁ እየተወያየው ነበረና ገድላትን ፕሮቴስታንቱ ለምን አይረዳውም የሚለውን ነገር ያው እሱን እያወራን ነበር። እሱም መጨረሻ ላይ ያው ሄዶ ሄዶ መጨረሻ ላይ ግን የተለመደውን ባህሪ ያመጣና ያው መጨረሻ ላይ ወጣ ማለት ነው። እና ገድላትና ድርሳናት እንዴት ነው የምንረዳቸው? በነገራችን ላይ እዚህ ያላችሁ ወንድሞች ሁለት ነገር ላስተዋውቅ። የመጀመሪያው ያው ነገ ጉባኤ ታውቃላችሁ፣ በመምህር ዲያቆን አማን ቤት ዶክተር መጋቢ አዲስ ዶክተር ሮዳስ ይመጣሉ እና መጋቢ አዲስ ዶክተር ሮዳስ ይመጣሉ በዲያቆን አማን ቤት I think ከምሽቱ በኢትዮጵያ 2 ሰዓት ጀምሮ ይመስለኛል ትምህርት አለ። ሁላችንም እንግዲህ ቁጭ ብለን እንማራለን። ነገ ሰፊ የትምህርት ጊዜ ነገረ ማርያም፣ ስለ ነገረ ማርያም ጠቅላላ ድንግል ማርያም ላይ ፕሮቴስታንቶቹ ለሚያነሱት ጥያቄ ሁሉ መልስ ይሰጣል። ስለዚህ በጣም በጉጉት እየጠበቅን ነው። ሁላችንም እንግዲህ ነገ እስክሪብቶ ደብተራችሁ ይዛችሁ ተዘጋጁ። እሱ ነው እንግዲህ ቀስ እያሉ ሌሎቹ መምህራን እንግዲህ እናመጣለን። ቀስ እያልን ለብዙ መምህራን ጥሪ አድርገናል። እንግዲህ አሁን የተገኙት እሳቸው ናቸው። እነ ሄኖክንም እንደዚሁ ቀስ እያሉ ይመጣሉ። ሌሎቹ መምህራን ብዙ አሉ። እንግዲህ ቀስ እያልን ጸልዩልን ብቻ እናንተ፣ እኛ እየታገልን ነው እና አሁን ከመጋቢ ብሉይ መጋቢ አዲስ ዶክተር ሮዳስ ነገ ይጀምራሉ ማለት ነው። ሁለተኛው ደግሞ ገድላትና ድርሳናት ላይ ያው ዲያቆንም busy ሆኑ ሰርጉ መጣ እንጂ ገድላትና ድርሳናት ላይ የሚሰራ አንድ ትልቅ team ወይም ምን ልበላችሁ ወንድሞች አባቶች ተሰባስበናል። ገድላትን ድርሳናትን በቃ ቤት ከፍተን ገድላትና ድርሳናት ላይ ብቻ የምናስተምር ማለት ነው። ገድላት ምንድን ናቸው? ድርሳናት ምንድን ናቸው? ገድለ ክርስቶስ ሰምራ፣ ገድለ ቅድስት አርሴማ፣ ሌሎችም ላይ የሚነሱ ጥያቄዎችን የሚመልስ፣ ገድለ ተክለ ሃይማኖት ላይ ሌሎችም ላይ already የተነሱ አሉ፣ እነሱን የሚመልስ ማለት ነው። እና ለእናንተ ለኦርቶዶክሳውያን ልጆች ይሄን ነገር በደንብ የሚያብራራ የሚፈታ አባቶችም ወንድሞችም ያሉበት አንድ group ታስቧል። እና ያው ዲያቆን busy ሆኑ እንጂ ከዛ ታዩታላችሁ። በእኔ ቤትም ሆነ በሌሎች ቤት እንግዲህ እንጀምረዋለን እና በዚህ እንግዲህ የምትሳተፉ ሁለት ድንቅ ነገሮችን ታገኛላችሁ። አንደኛ የቤተክርስቲያኗን መልስ ትሰማላችሁ። ሁለተኛ ያው ለፕሮቴስታንቶች ብለን አይደለም by the way፣ ግን ትውልዱ እንዲያውቀው እውነት ገድላት በፕሮቴስታንቱ እንደሚዋሸው ዕለት ዕለት እንደሚጣመመው ነው ወይስ ቤተክርስቲያን ምን ትላለች የሚለውን ብቻ ለማስተማር ነው እንጂ really ስለ እነሱ ብለን አይደለም። ምክንያቱም ዶግማዎቻችን ላይ ልዩነት አለን። በስላሴ ሳንግባባ፣ በክርስቶስ ሳንግባባ፣ በጥምቀት በቁርባን ሳንግባባ ከእነሱ ጋር ምንም ጥቅም የለውም። ስለዚህ ገድላቶቻችን ደግሞ እስቲ እንዴት ነው የሚታዩት የሚነበቡት የሚለው እናያለን። ምክንያቱም አሁን ላይ ምን አይነት ትውልድ እየመጣ ነው? ገድል ባትቀበል ችግር የለውም የሚል ትውልድ እየመጣ ስለሆነ ይሄ ደግሞ ኦርቶዶክሳዊ ባህሪም ኦርቶዶክሳዊም ሕይወት ስላልሆነ ማለት ነው። እና እሱን እናደርጋለን። እነዚህ ሁለቶቹን እንግዲህ በጸሎት እያሰባችሁ እንድትጠብቁ እንድታግዙን ነው። ዲያቆን ዘማርያም እንግዲህ ገድላት ድርሳናትን ያለ ደግሞ እርስዎ ደግሞ እንዲሁ ያስተምሩን። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አዎ፣ በተለይ ቅድም ቀንም እየሰማው ነበረ
ተቋረጡ ዲያቆን።
መዝሙሮችን ክርስቶፎሮስ በደንብ አድርገው አሁን አንስተውት ነበረ። መድገም አልፈልግም የተነሳውን ነገር ግን ያልተነሱት ነጥቦቻችን ብቻ ለማመልከት ነው። በተለይ ነፍሳት ከሲኦል እንደሚወጡ ባለፈው ጊዜ ስላነሳን መድገም አያስፈልግም። ግን በሐዲስ ኪዳን እንኳን ሲኦል ቀርቶ ይሄንን ዓለም በተመለከተ ያለን የቤተ ክርስቲያን ትምህርት ምን ይመስላል? መጀመሪያ እንኳን ሲኦል የገባ ሰው መውጣት ይቅርና በዚህ ዓለም ውስጥ ያሉ ሰዎች ክርስቲያኖች እንኳን ሲኦል ይሄ ዓለም ለእኛ ይገባናል፣ ይመጥናል ለእኛ። እስቲ ከቅዳሴያችን በእውነት ስለሚመስጥ ከአንዱ ከቅዱስ ያዕቆብ ዘስሩግ እስቲ እንስማው። የያዕቆብ ዘስሩግ ቅዳሴ ነው፣ ሀዳፌ ነፍስ ነው፣ የነፍስ መሸጋገሪያ ነው እና እዚህ ጸሎት ላይ ምን ብሎ እንደሚናገር እስቲ በንባብ ላሰማ፣ የሚታያችሁ ከሆነ እዚህ ጋር ማለት ነው። ተመልከቱት ምን እንደሚል እዚህ ሀዳፌ ነፍስ ላይ። በቀን በመልክና በህዋሳት በማየትም በራእይም ከመበደልና ከመሳት ጠብቃቸው ይላል። እግዚአብሔር ከስንት ነገር እንደሚጠብቅ ተመልከቱ። እንዴት አድርጎ ቅዳሴ ያዕቆብ ዘስሩግ እንደሚጸልይ። ሀዳፌ ነፍስ ነው። ቁርባኑ አልቆ ስጋው ደሙ ወደ ውስጥ ሊገባ ሲል የሚባለው የቅዳሴ ክፍል ነው። ምን ይላል መሰላችሁ? በቀን ይላል። በቀን ታውቃላችሁ፣ ቀን ማለት አንድም ቀን ያለው በሰላም ጊዜ፣ አንድም ቀን ያለው በወጣትነት ጊዜ ከመበደል፣ በመልክ ማለት በሚታየው ነገር፣ በህዋሳት በምንመኘው፣ በማየትም በምንመለከተው፣ በራእይም ሌሊት በህልማችን ምንቃዠው ከመበደልና ከመሳት ጠብቃቸው። እግዚአብሔር አምላክ በእነዚህ ነገሮች ከመበደልና ከመሳት ይጠብቀን። እሺ፣ በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው። አይታችኋል ቅዳሴያችን በየት መቼ? በሌሊት። አንዳንድ ጊዜ ትዝ ይላችኋል፣ እንቅልፋችን እምቢ ብሎን ክፉ ነገር ስናስብ ምናድር ሰዎች የለን፣ ስንገላበጥና አጠቃላይ ክፉ ነገር ነው። ምናልባትም ለአንድ ክርስቲያን የማይጠበቅ ክፉ ፊልሞችን እያየን እናድራለን። ሚላል እዚህ ቅዳሴው ላይ ያዕቆብ ዘስሩግ፣ በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው። እየጨፈሩ እየጠጡ እንቅልፍ የሚወሰዳቸው ሰዎች እኮ አሉ። ተግተዋል እኮ፣ የተጉት ግን ለኃጢአት ነው። ሰው ለመግደል የሚያሴሩ ሰዎች አሉ። ለዝሙት ምናሴር፣ ለመጠጥ ምናሴር፣ ለስካር ምናሴር አለ። ምን ይላል መሰላችሁ እዚህ ጋር? በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው ይልና ለምን ይህችውም ነፍስን የምታጠፋ ናት ይላል። ለክፉ ነገር ከተጋ ምን የምታጠፋ ናት? ነፍስ። ለምንድን ነፍስን የምታጠፋው? ጌታችን ምንድን ነው ያለው? በማታስቡባት ሰዓት እና ጊዜ ይመጣል። በቤተክርስቲያናችን ትምህርት ክርስቶስ የሚመጣው መቼ ነው? እኩለ ሌሊት፣ እሁድ ዕለት በደብረ ዘይት በምጽአት ቀን፣ በዚች ቀን በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው ይላል። በጣም የሚገርመው ተመልከቱ፣ እዚህ ቀጥሉት። ስለዚህ ምን ይሁን? ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ። አሁን እዚህ ጋር ነው ስለ ገድላት የምናነሳው። የሚያለብሰን ማን ነው? እግዚአብሔር። ምን? የመላእክትን ክንፍ። ለምን? የእንቅልፍ ጽናት እንዳያሰጥማቸው፣ ይኸውም የሞት ምሳሌ ነው። እግዚአብሔር በቸርነቱ ከዚህ ይጠብቀን። ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ። የመላእክት ክንፍ እንድንለብስ የሚያደርገው ማን? እግዚአብሔር። መላእክት በገዛ ፈቃዳቸው ያን ያደርጋሉ፣ ተገደው አይደለም። ሂዱ አገልጋያችሁን፣ ሂዱ የምትጠብቁትን ወዳጄን ሄዳችሁ እንዲህ አድርጉለት ይባላሉ። ደስ ብሏቸው ያደርጋሉ። ተገደው አይደለም። በእግዚአብሔር ዘንድ ግዴታ አይደለም፣ ነፃ ፈቃድ ነው። እንኳን መላእክት እኛ ሰዎች እንኳን እግዚአብሔር የምናገለግለው፣ የምንወደው፣ የምናመሰግነው፣ የምናመልከው ወደን ፈቅደን ነው፣ ተገደን አይደለም።
ስለዚህ ምን ብሎ ይማጸናል ያዕቆብ ዘስሩግ? ሲተኙም ይላል፣ ስንተኛ ሁላችንም የመላእክት ክንፍ እንዲያለብሳቸው አድርግ። ለምንድነው የመላእክት ልብስ የሚያስፈልገን? አድራጊው ማን ነው? እግዚአብሔር። የመላእክት ክንፍ ምን ያደርጋል? የእንቅልፍ ጽናት እንዳያሰጥማቸው ምሳሌ ነው። በጣም እንቅልፍ የሚሆኑ ሰዎች የለን። እችን ጸሎት እንጸልይ። ቅዱሳን ጻድቃን መላእክትን ጨምሮ፣ ስለ ቅዱሳን ገድላት ድርሳናት ስናወራ መላእክትንም ይጨምራል። ምክንያቱም ድርሳን ስንል ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል የመልአክ ነው ድርሳን። ገድል ስንል የሰዎችን ነው። ገድለ ጊዮርጊስ፣ ገድለ ቅድስት አርሴማ። ምክንያቱም ገድል ሲባል በደም በስጋ በተጋድሎ ደም ማፍሰስ፣ መታሰር፣ መገደል፣ መሞት፣ መቁሰል አለ። መላእክት ይህ ሁሉ የለባቸውም። ቅዱስ ሚካኤል አይቆስልም፣ አይገረፍም፣ አይሞትም። ስለዚህ ኢማዋቲያን ስለሆኑ ድርሳን ነው የሚባለው። ገድለ ሚካኤል አይባልም፣ ገድለ ገብርኤል አይባልም። ግን ድርሳነ ገብርኤል፣ ድርሳነ ሚካኤል፣ ድርሳነ ራጉኤል፣ ድርሳነ ኡራኤል እንላለን። ስለዚህ መላእክት ምን ያደርጋሉ? የእንቅልፍ ጽናት እንዳያሰጥመን ጠብቃቸው አቤቱ ይላል። በፍቅርህ አንቃቸው። ፍቅር ማረከኝ የምትል መዝሙር አለቻት። አቤቱ በፍቅርህ አንቃቸው። በተለይ አሁን ቅዳሴ ነው የማነብላችሁ ያለሁት። ብዙ የፕሮቴስታንት ዓለም ትልቁ ችግር እግዚአብሔርን መጥራት ምንፈራ ይመስላችኋል። ክርስቶስን መጥራት በቀጥታ መለመን ምንፈራ አይደለም። ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ እያለ እኮ ያለው እግዚአብሔርን ነው። መላእክቱን ላክልን፣ ቅዱሳን መላእክቱን ላክልን እንዲያለብሳቸው ማንን? ክርስቲያኖችን። አሁን ካህኑ እየለመነ ያለው እግዚአብሔርን ነው። ቅዳሴ ያዕቆብ ዘስሩግ። በነገራችን ላይ የያዕቆብ ዘስሩግ ቅዳሴ የሚቀደሰው በነገረ ምጽአት ጊዜ ነው። በነገረ ምጽአት የሚቀደሰው ቅዳሴ ያዕቆብ ዘስሩግ ቅዳሴ ነው። ምን ይላል እዚህ ጋር? ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ። እግዚአብሔር ሆይ መላእክትህን ልከ ቅዱሳን መላእክትን እኚህ ክርስቲያን ኦርቶዶክሳውያኖች ላይ በክንፋቸው እንዲያለብሳቸው አድርግ። ለምን? የእንቅልፍ ጽናት እንዳያሰጥማቸው። ለምን? እንቅልፍ ጽናት ምንድን ነው? ይኸውም የሞት ምሳሌ ነው። በጣም እንቅልፍ ከመውደዳችን የተነሳ ጸሎት ያቋረጥን ሰዎች የለንም። ኪዳን የተውን ሰዎች የለንም። ቅዳሴ እሁድ ቀን የሚያልፈን ሰዎች የለንም። ለምን? የእንቅልፍ ጽናት አሰጠመን። ስለዚህ ነው ካህኑ የመላእክት ክንፍ ያልብሰን። የመላእክት ክንፍ አይተኛም። ልክ ክንፍ እንደሚራገበው ያነቃል ለጸሎት ለምስጋና። ለምንድን ነው ሁሉ? እዚህ ጋር ይመልሳል ያዕቆብ ዘስሩግ፣ አቤቱ በፍቅርህ አንቃቸው። እውነት ነው፣ የክርስቶስ ፍቅር ሁላችንም ያንቃል። ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ ዓለምን ያዝ አንተ እግዚአብሔር አምላካችን ሲል ዲያቆኑ ጸልዩ ይላል። አቤቱ በምን አንቃቸው? በፍቅርህ አንቃቸው። የእግዚአብሔር ፍቅር አያስተኛማ። ስለዚህ አንቃቸዋል። ክርስቶስ የገባው ሰው አይተኛማ። ያመሰግናል፣ ይጸልያል፣ ያስቀድሳል። ቅዳሴዎቻችን ይሄ አሁን እኮ የያዕቆብ ዘስሩግ ቅዳሴ ነው። አቤቱ በፍቅርህ አንቃቸው፣ ክቡር ከዛስ ጽኑ የሚሆን ምን ስምህን ያመሰግኑ ዘንድ። ኢየሱስ የሚለው ክቡር ጽኑ ምን የሚሆን ስምህ። ትፈሩታላችሁ እናንተ ኢየሱስ ስለማለት አንፈራም። ምን እያለ ነው? ስሙን ክቡር ከእንደገና ጽኑ ነው፣ አይሻርም። ማንም የማይሽረው ነው፣ ጽኑ ነው። ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ ዓለምን የያዝ አንተ እግዚአብሔር አምላካችን። የእግዚአብሔር ስም ምንድን ነው? ክቡር ነው፣ ጽኑ ነው የሚሆን ምን ስምህን ምን ይሉ ዘንድ? ያመሰግኑ ዘንድ። እንኳን ልናፍርበት እንኳን ልንሸማቀቅበት ቀርቶ ወንጌል አይሰበክም፣ ኢየሱስ ስትባል ተሐድሶ ትባላለህ፣ ከቤተክርስቲያን ትባረራለህ። ይኸው ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ። ስለዚህ ምን አድርጋቸው? አቤቱ በፍቅርህ አንቃቸው። ይሄንን ሰርዘው። ይሄ ጸረ ወንጌል ነው። በሱ ፍቅር እንድንነቃ ካህኑ መጸለዩ ጸረ ወንጌል ነው። በነገራችን ላይ ይሄ ሀዳፌ ነፍስ ነው፣ የቅዳሴው ማለቂያ ነው። አሁን ያ ሲኦል ነፍሳት ይወጣሉ አይወጡም የሚለውን ለማንሳት ወደዚች የመጣሁት። እዚህ 87 ምን እንደሚታውቃላችሁ? ጸልዩ ካለ በኋላ ዲያቆኑ ይህ ካይልና አቤቱ የሚያረጅ የሚጠፋ ይህ የተስፋ ዓለም ለእኛ ለክርስቲያን ወገኖች አይደለም። ምን የሚለው? አቤቱ ምን የሚል የሚያረጅ፣ ይህ ዓለም አያረጅም።
ይሄ ዓለም አይጠፋ፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አላለ? አቤቱ የሚያረጅ የሚጠፋ ይህ የተስፋ ዓለም ለእኛ ለክርስቲያኖች ወገኖችህ አይደለም። ለማን ነው? የሚመጣውን ተስፋ እናደርጋለን፣ ደጅም እንጠናለን። ደጅን እንጠናለን እንጂ። ስለዚህ እንኳን ሲኦል ቀርቶ ይህ የምንኖርበት ዓለም የሚያረጅ የሚጠፋው የተስፋ ዓለም ለእኛ ለክርስቲያኖች አይደለም። እንኳን ሲኦል ለምን ገባን እንዴት እንወጣለን የሚለው ይሄ ዓለም እንኳን አይመጥረንም። እንኳን ሲኦል ለኛ። አትጎምጁ፣ መጀመሪያ መንግስቱና ጽድቁን ፈልጉ፣ ሌላ ነገር ሁሉ ይጨመርላችኋል የተባለው እንዴት ነፍሳት ሲኦል ገብቶ እንዲወጣሉ? ይሄ ዓለም ራሱ አይመጥረንም። እንኳን ሲኦል የሚያክል የኃጥአን ቦታ፣ የኢአማንያን ቦታ፣ ይህ የሚጠፋ የምትመለከቱት እዚህ ጋር አቤቱ የሚያረጅ ነው፣ የሚጠፋ ነው። ይህ የተስፋ ዓለም ለእኛ ለክርስቲያን ወገኖችህ አይደለም። ወገኖችህ እኮ ነው የሚለው፣ ለእኛ አይደለም። ለእኛ አይመጥረን፣ አይገባንም። እኛ የገነት ልጆች ነን። እኛ የተስፋ ልጆች ነን። ሀገራችን የኛ በሰማይ ነው። የሚመጣው ምን ታዲያ ተስፋ እናደርጋለን? የሚመጣውን ተስፋ እናደርጋለን፣ ደጅ እንጠናለን እንጂ። ይሄ ወንጌል አይደለም? ይሄ እኮ ነው ቅዳሴ ላይ ካህኑ፣ ይኸው ተመልከቱ። ይህ ካህኑ የሚያነበው ይሄን ነው። ወደ መጽሐፍ ቅዱስ እንወሰዶችን አሁን ትንሽ ያክል ከወሰድን የያዕቆብ ዘስሩግ ቅዳሴ ነው። ይኸው ላላያችሁ ሰዎች ከላይ ርዕሱ የያዕቆብ ዘስሩግ ቅዳሴ ነው። ሲኦልና ገነት በተመለከተ አንድ ጥቅስ እናንሳ። መቼስ ሁላችሁም ስለምታውቁት ጥቅሱን እኔ አንድ ነገር ብቻ ላንሳ። ይሄ አንደኛ ቆሮንቶስ 15:55 ላይ ምን የሚል ጥቅስ እናገኛለን? ሞት ሆይ መውጊያህ የት አለ? በሐዲስ ኪዳን ነው እንግዲህ ነፍሳት ከሲኦል ይወጣሉ አይወጡም ለሚለው ጥያቄ እንደው አጠር ያለ ነገር ለመስጠት፣ ጥቅሱን ታውቁታላችሁ ሁላችሁ፣ ግን እንዴት እንደሚገናኝ ለማሳየት ነው። ሞት ሆይ መውጊያህ የት አለ? አሁን ሞት ማሸነፊያው ቀርቷል። በማን? ቅድም ጽኑ ክቡር የሚሆን ስሙ በሆነው በወልደ እግዚአብሔር በኢየሱስ ክርስቶስ በሞቱ ሞት ተሽሯል። ስለዚህ የት አለ አሁን? መውጊያ የለውም። መውጊያ ማለት ማሸነፊያ አቅም የለውም። በክርስቶስ ስለተሸነፈ እኛ ምን ማለት ጀመርን? ሞት ሆይ መውጊያህ የት አለ ማለት ጀመርን። ብኖርም ብሞትም እኔ ማን ነኝ አለ? የክርስቶስ ነኝ እንዳለው። ስለዚህ የሞት ኃይል ምን አለ ማለት ነው? ተሸነፈ። መቼ? በሐዲስ ኪዳን። ሞት ብቻ ነው የተሸነፈው? አይደለም። ሲኦል ሆይ ድል መንሳትህ የት አለ? ድል ተነስቷል እኮ በክርስቶስ። እንኳን በክርስቶስ ሰምራ ይቅርና በክርስቶስ እኮ ድል ተነስተዋል። ለምን? ክርስቶስ ድል ስለነሳው እኮ ነው እሷ ያደረገችው። ነፍሳትን ከሲኦል እንኳን ነፃ ለማውጣት የእግዚአብሔር ጽኑ ፍቃድ ያስፈልጋል። ግን አሁን በሐዲስ ኪዳን ሞትና ሲኦል በተመለከተ ያለን ትምህርት ምንድን ነው? ይሄው ተመልከቱት። ድል መንሳቱ የለም። ሲኦል እኮ ተሸንፏል። የተሸነፈውን ሲኦል ክርስቶስ ሰምራ ስላሸነፈች ምን ይደንቃችኋል? በክርስቶስ ሞት የተሸነፈውን ሞት ጊዮርጊስ ስላሸነፈው ምን ይደንቃችኋል? ጊዮርጊስ እኮ ሞትን ድል አድርጎ እንዲነሳ ያደረገው ክርስቶስ እኮ፣ ክርስቶስ አስቀድሞ የትንሣኤያችን በኩር ስለሆነ ነው። Look፣ እዚህ ጋር በሐዲስ ኪዳን ሞት ጉልበት የለውም። ለማን? ለማን? ለእኛ ለክርስቲያኖች። ለምን? መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ስለተነሳ። ስለዚህ የሞት መውጊያ ማሰሪያ ሁሉ ተቆርጧል፣ አለቀ። ስለዚህ አሁን አቅም የለውም፣ ተሸንፏል። ቅዱሳን እየሞቱ ክርስቶስ ማስነሳው ይላል። ለምን? ክርስቶስ ሞትን ድል አድርጎ ስለተነሳ። ሞት ሆይ መውጊያ የለውም። እንዴት ጊዮርጊስ ተነሳ አትበል። ክርስቶስ ሞትን ድል አድርጎ ተነስቷላ። ያ ክርስቶስ በራሱ ስልጣን የተነሳውን ያ ክርስቶስ ራሱ ጊዮርጊስን ለሃይማኖቴ፣ ለሃይማኖትህ፣ ላስተማርኩ፣ ለቅዱሳን የሰጠኋትን ይችን እምነት ስለተጋደልክባት፣ ድል ስላደረግካት እኔ ደግሞ ከሞት አስነስቼሃለሁ አለው ማለት ነው። ስለዚህ ሞት ምን አለ? መውጊያው የለውም። በማን? በክርስቶስ ስለተሻረ። ስለዚህ ከአሁን በኋላ በእኛ ላይ ኃይል የለውም። እንኳን በቅድስት ክርስቶስ ሰምራ በእኛ በክርስቲያኖች እንኳን እሷ ቅድስት ሰማዕት ለሆነች ምስክር ለሆነች ቀርቶ ከዛም እንደሚለው ሲኦል ሆይ ድል መንሳት የት አለ ደግሞ ይላል። እዚህ ጋር ደግሞ ስለ ሲኦል ነው የሚያወራው። ሲኦል በማን ድል ተነስቷል? በክርስቶስ። መቼ? እንደምታውቁት በዕለተ ዓርብ ክርስቶስ ነፍስና ስጋውን ከለየ በኋላ በአካለ ነፍስ ወዴት ወረደ? ወደ ሲኦል። በአካለ ስጋ ወደ መቃብር ወረደ። ነፍሳትን ከየት አወጣ? ከሲኦል። ድል መንሳቱ የለም። ምን ማለት ድል መንሳት የለም ማለት በሲኦል ማለት ሲኦል ነፍሳትን ውጣ ውጣ ታስቀር ነበረ። 5500 ዘመን ውጣ ታስቀር ነበረ። ድል መንሳቷ ግን ተነሳ፣ ማሸነፏ ቀረ።
መዋጧ ቀረ። 5500 ዘመን የዋጠችውን ነፍስ በሙሉ ተፋችው። በማን ሞት? በክርስቶስ። ሲኦል ስለዚህ ድል ተነስቷል። ስለዚህ ስለ ሐዲስ ኪዳን ነፍሳት ከሲኦል ይወጣሉ ብለን ስናወራ ስለተሸነፈው ሲኦል እያወራን ነው። ተግባባን? የእግዚአብሔር ስሙ የተመሰገነ ይሁን። ስለወደቀው ሞት እያወራን ነው። ስለተወጋው ሞት እያወራን ነው። ስለተሸነፈ ሲኦል እኮ ነው እያወራን ያለ ነው። ክርስቶስ ሰምራ እኮ ስለ ሐዲስ ኪዳን ያለች እኮ ነው። በብሉይ ኪዳን ዘመን የነበረች አይደለች። ነፍሳት ከሲኦል ይወጣሉ የሚለው ከመነገራቸው በፊት ስለተሸነፈ ሲኦል እያወራን፣ ድል መንሳት ስለሌለው፣ አቅሙ ስለደከመ፣ ልምሾ ስለሆነ፣ ባዶ መና ስለቀረች ሲኦል ነው እያወራን ያለ ነው። እኛ እኮ የክርስቶስ ልጆች ነን። በክርስቶስ ክርስቲያን በወልድ ውሉድ ነው የተባልነው። ስለተሸነፈች ሲኦል ነው እያወራን ያለ ነው። አሁን ግልጽ ነው አይደል? ስለተሸነፈ ሲኦል ነው የምናወራው። ክርስቶስ ከሙታን ሳይነሳ በፊት በብሉይ ኪዳን ዘመን ቅዱሳን በአማላጅነታቸው በቃል ኪዳናቸው ነፍሳትን ከሲኦል ያወጣሉ ብለን ብንናገር ኖሮ ምን ሆናችኋል እንባላለን። አሁን እኮ እያወራን ያለነው እኮ ይህንን ጥቅስ ነው። ሲኦል ሆይ ድል መንሳት የት አለ እያለ እኮ ነው ጳውሎስ። እና ልብ ካለ አታሸንፈኝም፣ ድል አትነሳኝም፣ መድህኔ መድኃኔ ዓለም ኢየሱስ ክርስቶስ ድል ነስቶሃል፣ ሞትም ወጊያ የለህም፣ ሲኦልም ድል መንሳት የለም እያለ ነው። ግልጽ ነው አይደል? ይሄ ነጥብ በጣም የተብራራ ነው። ምንም የሚያወዛግብ ነገር የለውም። መጀመሪያ ስለ ቅዱሳን ነፍሳት ከሲኦል ያወጣሉ አያወጡም በሐዲስ ኪዳን ለሚለው ጥያቄ ሲኦል ራሱ ምንድናት በሐዲስ ኪዳን? እኛ እኮ የሐዲስ ኪዳን ክርስቲያኖች ነን። ምን የሆነች ናት? ድል መንሳቷ የተነሳ። ማኑ ድል የነሳት? መድኃኔ ዓለም ኢየሱስ ክርስቶስ። ክቡር ጽኑ የሚሆን ስሙ ከስሞች በላይ ሆነው ስም ያለው መድኃኔ ዓለም ኢየሱስ ክርስቶስ ተሰቅሎ ሞቶ ድል ነሳት። ውጣ የነበረችው ነፍስ ሁሉ አስተፋት። ልክ እኛ እንደምናወሩ ጀግና ነው እገሌ አንተ የበሉትን እኮ እንዳለ አስተፋቸው እንደሚባለው ጌታችንን መድኃኔ ኢየሱስ ክርስቶስ 5500 ዘመን ውጣ ያስቀረችውን የኃጥአኑንም የጻድቃን ነፍሳት ሁሉ አስተፋት። ድል መንሳቷ ቀረ። አሁን ያለች ሲኦል የተሸነፈችው ናት። በማን? በመድኃኔ ኢየሱስ ክርስቶስ የወደቀችው ናት። ኃይል የሌላት፣ አቅም የሌላት፣ ነፍሳትን ሁሉ ስታገዝ የነበረችው፣ ጽድቃችን ሁሉ የመርገም ጨርቅ እስኪሉ ድረስ እነ ኢሳያስን ስታግዝ የነበረችው ድል ተነስታለች። አንደኛ ቆሮንቶስ 15:55። ስለተሸነፈ ሲኦል ነው እያወራን ያለ ነው። ስለዚህ ነፍሳት ከሲኦል ወጡ ስንል እኛ እያካበድን ነው አይደለም የምናወራው። እንኳን ሲኦል ቀርቶ ይሄ ዓለም ለእኛ የሚገባ አይደለም። በጣም ጥሩ። ከዚህ ደግሞ ትንሽ ጨመር እናድርግ። ሲኦል የገባ ሰውስ በቃ ገባ፣ ተቆለፈበት፣ በቃ አይወጣም ማለት ነው? እግዚአብሔር አሁን ስራ አይሰራም ማለት ነው? አይደለም። ለዚህም መድኃኔዓለም ኢየሱስ ክርስቶስ መልስ ሰጥቶናል። ምን የሚል? ራሱ በወንጌል ክፍል እንዲህ ይለናል። በዚህ በራእየ ዮሐንስ 1:18 ላይ የተናገረን ማለት ነው። ሞቼ ነበር። ማን? ኢየሱስ ክርስቶስ። እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ለመድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። ሞቼ ነበርኩ አለ። ሞቱ አልቀረም። እነሆ ከዘላለም እስከ ዘላለም ድረስ ምንድን ነኝ? ሕያው ነኝ ካለና የሞትና የሲኦል መክፈቻ አለኝ አለኝ። የገባ ካለ ይወጣል። ሞቶ ከሆነ እንኳን ይነሳል። ልክ አልዓዛር እንደሞተው ቢሞት ሞቶ እንኳን ከሆነ ይነሳል። ሲኦል የገባም ካለ ይወጣል። ለምን? የሞትና የሲኦል መክፈቻ አለኝ ስለሚል ማለት ነው። አሁን ተመልከቱ እዚህ ገጸ ንባብ ላይ እዚህ ጋር የምናነባው የሞትና የምን የሲኦል ምንድን ነው የሚያሳይ? ይሄ ሞቶ እንኳ ቢሆን ይነሳል። ልክ አልዓዛር ሲሞት ምንድን ነው ያለው ጌታ? ወንድምሽ አልዓዛር ይነሳል ነው ያላት። እሷም እንዲያሰበችው በመጨረሻ ቀን ይነሳል አይደለም፣ አሁን ይነሳል። ለምን? የሞትና የሲኦል መክፈቻ አለዋ። አይ ይሄን የተናገረው ጌታችን እኮ በሕይወተ በመዋዕለ ሥጋዌ ነው እንዳንል ምንድን ነው ያለው? ሞቼ ነበርኩኝ። አሁን ማለት ከተነሳ በኋላ ነው ያወራው ማለት ነው። ሞቼ ነበርኩኝ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ማለት ከተነሳ በኋላ ሞቼ ነበር ተነስቻለሁ እያለ ነው። ሕያው ነኝ፣ ከእንግዲህ ሞት የለብኝም እኔ። ብትሞቱስ የሞትም ወደ ሲኦል ብትገቡስ የሲኦልም መክፈቻ አለኝ። ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። ስለዚህ ክርስቶስ ሰምራ ትለምናለች ወደ ክርስቶስ። ክርስቶስ የሲኦልን መክፈቻ ከፍቶ ያስወጣል ነፍሳት። ለምን? የሞትና የሲኦል መክፈቻ አለዋ። ክርስቶስ ሰምራ ነፍሳትን ከሲኦል አወጣች ስንል እኮ ክርስቶስ ሳይፈቅድ እያልን አይደለም። እግዚአብሔር ሳይፈቅድማ ምን ይኮናል? እግዚአብሔር ሳይፈቅድማ ምን ይደረጋል?
እግዚአብሔር ሳይፈቅድማ ሚካኤል ምን ያደርጋል? እግዚአብሔር ሳይፈቅድማ ድንግል ማርያምስ ምን ታደርጋለች? የቅዱሳኑ ጸሎት ራሱ ፈቃድስ ቢሆን አይደለም ጸሎታችን ራሱ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ አይደለም? ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። የሰማይ መላእክት እንኳን በፈቃድ ነው የሚሄዱት፣ እኛም በፈቃድ አድርገን ነፍሳት እንኳን ከሲኦል እንደሆነ የእሱ ፈቃድ ያስፈልጋል። ይኸው በሐዲስ ኪዳን እኮ የተጠቀሰው ጥቅሴ የሞትና የሲኦል መክፈቻ ነው። ቢሞት እንኳን ቅዱሳን አማልደው ያስነሱታል። በማን ኃይል? በክርስቶስ። በማን ስም? በክርስቶስ። በስላሴ ስም ሙታን ይነሳሉ። ከዛስ የሞት መክፈቻ በእጁ አለ። የሲኦል መክፈቻ በእጁ አለ። ሞቼ ነበርኩ ይላል፣ አሁን ግን ሕያው ነኝ ይላል። ከዛ ምን አለ? የሞትና የሲኦል መክፈቻ በእጅ አለ። ስለዚህ የትኛውም ጻድቅ በለመነ ቁጥር ቁልፉ አለ በእጁ። ምን ማለት ነው ቁልፍ ያለው? አሁን ልክ እንደኛ ጋን ኖሮ ነው ይሄ መቶ አለቃ የሚባለው ሰረገላ ቁልፍ ኖሮ ነው አይደለም። ቁልፍ የተባለው ምንድን ነው? ስልጣን አለኝ። በእኔ ያመነ ሲሞት ከሙታንም ቢሆን ሲኦል ገብቶ ከሆነ ከሲኦልም መክፈቻ አለኝ፣ አስወጣለሁ፣ ስልጣን አለኝ ያለ ነው። የለህም እንለዋለን። መንግስት ሰማያትን የመሰለ ስልጣን ካለው ለሲኦል ስልጣን አይኖረውም ክርስቶስ? ለከበረው ነገር ኖሮት ላልከበረው ነገር ይኖረዋል? ይህን ያጣል። ለገነት አጭቶን ለመንግስት ሰማያት አጭቶን ለሲኦልና ለገሃነም ይህን ያክል ለምን እንቆረቆራለን? እሰየው ባረገልን እንዳለ ሲኦል ባዶ በቀረች። ምን አስቆጨን? ምን አበሳጨን? ሲኦል እኮ የተካበደ አይደለም። እንዴት ነፍሳት ከሲኦል ይወጣል? ለምን ታካበዱታላችሁ? የሲኦል ኃይል እኮ ተሽሯል። ምንም እኮ አቅም የለውም። የሞት ኃይል እኮ ተሽሯል። እንዴት ሰው ከሙታን ይነሳል አይባልም። ሞት ተሽሯል። እኛ አዲስ ኪዳን ክርስቲያኖች ነን። ክርስቶስ ካልተነሳማ ወንጌላችን ከንቱ ሆነ። ይቆየን። እግዚአብሔር ይስጥልኝ።
እሺ ዲያቆን ቃሎት ያሰማልን፣ ጸጋውትን ያብዛልን። በእውነት ድንቅ ጊዜ እግዚአብሔር እየሰጠን ነው። ነገረ ቅዱሳን፣ ድርሳን፣ ገድላት እንግዲህ በደንብ by the way ይሄ እንግዲህ ካሰብነው ልንሰራ ልናገለግል ልንመሰክር ካሰብነው ጥቂቷን ነው እንግዲህ ጨለፍ አድርገን ዛሬ የሰማነው እና በደንብ ግን ቋሚ ከሰኞ እስከ አርብ ቋሚ ገድላት ድርሳናትን እያንዳንዱ መጽሐፍት እያወጣን በዛውም ጸሎትም ነው በነገራችን ላይ። በዛውም ደግሞ ያው የብዙ ሰዎች እንጀራ ይዘጋል። ምክንያቱም ገድላት ድርሳናትን በመሳደብ በማጣመም የቤት ኪራይ የሚከፍሉ ልጆች የሚያሳድጉ አሉ። ምንም ልናግዛቸው አንችልም። ሌላ ደግሞ መንገድ ትፈልጋላችሁ እናንተ ወይ ተነስታችሁ ስራ መስራት ትጀምራላችሁ። ስለዚህ ገድላትና ድርሳናት ላይ ያለውን ወደፊት እንግዲህ ልንሰራቸው ከምናስባቸው አንደኛ ይሄ ነው እና ስለዚህ ይሄንን በደንብ ተግተን እንቀጥልበታለን። መጽሐፍቶቹን እየገለጥን ገድለ ተክለ ሃይማኖትን፣ ድርሳናትን፣ መልካ መልኮችን even ልዩነት እንኳን የማናቅ ሰዎች አለን። መልካ መልክ ምንድን ነው? ድርሳናት ምንድን ናቸው? ገድላት ምንድን ናቸው? ስንክሳር ራሱ ምንድን ነው? እነዚህ ነገሮች ሁሉ ከቤተ ክርስቲያናችን ጋር እናስተዋውቃቸዋለን። እንግዲህ ምን ያህል ገድላት ውብ እንደሆኑ፣ ድርሳናት ውብ እንደሆኑ፣ ለመንፈሳዊ ሕይወት እንዴት እንደሚረዱ፣ የክርስቶስን ክብር፣ የክርስቶስን ስልጣን፣ የክርስቶስን አምላክነት፣ ድንቅ አድራጊነት በዘመን ሁሉ እንደሚገልጡ፣ የእግዚአብሔር ስራው ዛሬም ድረስ እንደሚቀጥል፣ በነ ጳውሎስ ጨርቅ የፈወሰ ክርስቶስ ዛሬም ደግሞ በወደዳቸው በቅዱሳን ደግሞ ክብሩን እንደሚገልጥ እነዚህን ሁሉ እናሳያቸዋለን። ቤተክርስቲያን ምን ያህል ሕያዊት እንደሆነች። እኛ የሙታን አምላክ አናመልክም። እርሱ ሕያው ነው። እርሱ ደግሞ በባህሪው ሕያው ነው። ከእርሱ ጋር ደግሞ የተጣበቁት ቅርንጫፎቹ ደግሞ ቅዱሳን ምስክሮቹ ደግሞ ሕያዋን ናቸው። ስለዚህ የምናመልከው አምላክ የሕያዋን አምላክ ነው። ዛሬም በወደደው ለታመነለት ለአገልጋዩ ለታመነለት ለቅዱሱ እግዚአብሔር ክብሩን ይገልጣል። በመጽሐፍ ቅዱስ የተጻፉትም ከጻፉትም ውጪ ድንቅ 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 ነገሮች ዛሬም በዘመናችን እግዚአብሔር በወደደ ይገልጻል። ለምን? የሚሰራ ሕያው የሆነ አምላክ ስለምናመልክ፣ ሕያው የሆነች ቤተክርስቲያን ስላለችን፣ የክርስቶስን ክብር የምትገልጥ ዕለት ዕለት። በጣም እኮ የሚገርመው እዚህ መቼም አሁን 760 ሰው አለ። 760 ሰው እድል ተሰጥቶት እግዚአብሔር በሕይወቱ ያደረገለትን ነገር አውራ ብንለው መጽሐፍ ቅዱስ ላይ ያልተጻፉ ድንቅ ድንቅ ነገሮች እኮ ይነግረናል። ስላልተጻፉ እግዚአብሔር አልሰራውም ማለት ነው። እነዚህ ሁሉ ተዘግበው እኮ ቢቀመጡ እኮ ገድል በሏቸው፣ ድርሳን በሏቸው። እግዚአብሔር በእናንተ እንዴ ከአእምሮ በላይ እኮ ለሰው ስናወራው ሰው እንደ ተረት ተረት የሚሰማ ስንት ድንቅ ነገር እኮ ተደርጎልናል።
ይሄማ አይታመንም እባክህ ፈጥረ ነው ተብለን አናውቅም። እግዚአብሔር የሰራን ነገር ስናወራ ሞኝነት ስለሆነ ለማያምኑ ሰዎች በጣም ብዙ አለ። በጣም እኔ ብትጠይቁኝ በጣም ብዙ አለ። እዚህ ያሉት ወንድሞቻችን ቢጠየቁ እግዚአብሔር በዘመናቸው ያደረገላቸው ነገር በዓይኖቻቸው ወይ በእነሱ ባይደረግ በጎረቤት ያዩት ነገር ከአእምሮ በላይ እግዚአብሔር ይሰራል። በቃ ሲሰራ አሜን ብለን እንቀበለዋለን። እና እግዚአብሔር ይስጥልን ዲያቆን፣ እናመሰግናለን። ተጨማሪ ሀሳቦች ካላችሁ እንግዲህ ሀሳቦቹ ይነሱና መቀጠል፣ ጥያቄ ያለ ሰው ካለም እንቀጥላለን። የነገውን ጉባኤ እንዳትረሱ። በዲያቆን አማኑ ቤት ነገ በኢትዮጵያ ከምሽቱ 2 ሰዓት ጀምሮ ይመስለኛል መጋቢ ሮዳስ፣ ዶክተር ሮዳስ ይመጣሉ። መጋቢ ሮዳስ፣ መጋቢ አዲስ ዶክተር ሮዳስ ይመጣሉ እና ትምህርቶች እንማራለን ቁጭ ብለን፣ ትምህርት ስለናፈቀን ማለት ነው። እና እሱን እንዳትረሱ አደራ አደራ።